እያወራን ያለ ነው። አሁን በድርድር ጉዳይ ላይ የሰጠው አስተያየት አለ። አንደራደርም ስትል እሳት ላይ ተጥደው ቀንና ማታ እየተታኮሱ ያሉ የፋኖ አመራሮች መግለጫ ሳይሰጡ በድርድር ጉዳይ ላይ ጥርጊያውን አመቻችተናል፣ የፋኖ አመራሮችን አናግረናል ያሉ ከአማራ ክልል የተውጣጡ 15 ሰዎች መግለጫ በሰጡበት ሁኔታ ላይ አስቀድሞ እኛ እንደራደርም ማለት እነሱ ላይ ጫና ማሳደር አይሆንም? እነሱ የአማራን ሕዝብ መከራ ውስጥ መክተት አይሆንም? ምክንያቱም እኛ ያለነው ከሀገር ውጭ ነው። እሳቱ ላይ ያሉት እነሱ ናቸው። ድርድር መሸነፍ አይደለም። ዞሮ ዞሮ ጥያቄ ስላለ፣ ያልተመለሱ ጉዳዮች ስላሉብህ ነው። ብትዋጋም ብታሸንፍም እነዚህን ጥያቄዎች ለማስመለስ እስከሆነ ድረስ ደም ሳታፈስ ሳትገዳደል እነዚህ ጥያቄዎች የሚመለሱልህ መንገዶች ካሉ መደራደሩ ምኑ ነው ክፋቱ?
Okay፣ በመጀመሪያ እንትን ልጠይቅህ፣ 15 ፋኖዎች መግለጫ ወጥቷል ነው ያልከው?
No፣ አማራ ክልል ላይ የሀገር መከላከያ ሰራዊት አመራሮች ከአማራ ሕዝብ ጋር ባህር ዳር ውስጥ ስብሰባ አለ።
Okay፣ ኮሚቴው ነው፣ ስለ ኮሚቴው ነው። Okay።
ኮሚቴው ነው።
ገብቶኛል። Thank you። ስንጀመር በጣም ጥሩ ጥያቄ ነው የጠየቀኝ። Constructive የሆነ ጥያቄ ነው የጠየቀኝ። እስካሁን ድረስ በድርድር ዙሪያ ላይ officially በሆነ ሁኔታ ላይ ሁለት አካላቶች ናቸው መልስ የሰጡት። አንደኛው እስክንድር ነጋ ነው። ችግራችን በፖለቲካ ችግር ያለ እንደ አማራ ህብረተሰብ ያጋጠመን ችግር genocide last 15 years በመንግስት መዋቅር የተደገፈ ስለሆነ የትኛውንም የትግል መጨረሻ ድርድር ቢሆንም ግን የእኛ ችግር ግን ከፖለቲካ በላይ ነው ብሎ ነው የዘጋው። እደራደራለሁ አላለም እስክንድር ነጋ። ግን አለ ወደ አንድ ወጥ እስከምንመጣ ድረስ ጠብቁ ነው ያለው። ግን የ genocidal መንግስት ስለሆነ state sponsor genocide ስለተፈጸመብን የትም በዓለም አቀፍ ሕግ መሰረት የትኛውንም የአማራ ችግር ከፖለቲካ በላይ በሚል ሁኔታ ነው የደመደመው። የእስክንድርን ሳስበው እስክንድር ወጥቶ በጋራ እደራደራለሁ አላለም። ለምሳሌ ለማነሳለን። ቀጥሎ ለምሳሌ እኔ የራሴ ምሎ ፋኖ የለኝም። By the way የኔ ፋኖች ሁሉም ፋኖች የኔ ናቸው። ቀጥሎ ዘመነ ካሴ ምንም የምንደራደርበት ምንም አይነት ርስተ ምንም አይነት ነጥብ የለም ብሏል። ቃል በቃል የተናገረው ማለት ነው። ስለዚህ ሬስ የድሮ ወደኋላ መመለስ አልፈልግም። ይህን የአንድ ወር ይሄ የ2-3 ሳምንት እንኳን ከመሬት ላይ ካለው ፋኖ statement፣ ፖለቲካ statement ስወስድ አንደኛው በግልጽ አልደራደርም ያለ፣ ሁለተኛው ደግሞ የእኛ ችግር ከፖለቲካ መፍትሄ በላይ ስለሆነ በዚህ ጉዳይ ላይ የምንወያይበት ነገር አይደለም የሚል ንግግር ነው ያደረጉት። So ታጋዩ ታች ነፍጥ የያዘው ኃይል negotiate አላደርግም ካለ እኔ ምን ቤት negotiate የማደርገው? So እኔ እንደ አንድ የአማራ ትግል የሚደግ
አሁን ከ15ቱ ሰዎች ትላንት ከትላንት ወዲያ ነው ባህር ዳር ከህዝቡ ጋር ሰላማዊ ውይይት ያደረጉት። ከዛ በኋላ ከአማራ ክልል እዛው አማራ ህዝብ የተመረጡ 15 ሰዎች ከፋኖ አመራሮች ጋር ተነጋግረናል ነው የሚሉት። ዜናውን አይተው እነዚህ አደራዳሪዎች ሳይሆኑ ወደ ድርድር የሚወስዳቸውን መንገድ ሁለቱ አካላቶች የፌዴራል መንግስቱና የፋኖ ታጣቂዎች ወደ ድርድር የሚወስዳቸውን መንገድ ጥርጊያውን ነው የምናመቻቸው።
ልመለስልህ።
ፋኖዎች የሚያምኑትን የራሳቸውን ግለሰብ ያመጣሉ፣ ጊዜና ቦታ ይመርጣሉ፣ የራሳቸው ነው። የፌዴራል መንግስቱ የራሱን ሰው ያመጣል፣ ጊዜና ቦታ ይመርጣል። እነዚህ አካላቶች አንድ ጠረጴዛ ላይ ተቀምጠው ነጥቦቻቸውን table ላይ አስቀምጠው ይደራደራሉ። እኛ እስከዚህ ድረስ ነው የምንወስዳቸው ነው ያሉት። ይሄ እስኪሆን ድረስ የፋኖ አመራሮች ምንም መግለጫ አልሰጡም።
ልመልስልህ እሱ።
እሱ ነው።
Thank you. Just እኔ እንደመንደርደሪያ ሀሳብ ነው የነገርኩህ። የመጨረሻ እንግዲህ እኔ የምደግፈው ኃይል መሬት ላይ የሚታገለው በድርድር ጉዳይ ላይ የተናገረው statement ነው። ሁለተኛ እነዚህ 15 ሰዎች እንደ አማራ ከጠየቀኝ ማለት ነው የራሴ opinion ነው። ምናልባት ደፍሬ መናገርም አልችልም፣ ራሴ መጠበቅ ስላለብኝ puppet ኦች ናቸው። የአማራን ህብረተሰብ የማይወክሉ ናቸው። የነፍጥ ትግል ይዘን ሼክና ቄስ መካከላችን ሊገባ አይችልም። የነፍጥ ትግል ይዘን፣ ይቅርታ አድርግልኝ ለምጠቀመው ፖለቲካ ቃል፣ የፖለቲካ ልምድ ያሌለው ገና እድሜ ጎልማሳ ያለ ወጣት 30 እድሜ ያልሞላ በሚሊዮን ህዝብ የሚቆጠረውን ህዝብ የሚወክለውን ፋኖ ትግል የሚያደርገው በእሱ ሊመራ አይችልም። የአማራ ትግል ቢያንስ political experience ያለው ሰው መምራት ያለበት። ለምን የኮሚቴውን የምክር ቤቱን አመራር ሳይሆን ገና ወጣት ነው የሚደረገው እኮ ይሄ የሚደረገው እኮ ጦርነት እኮ።
ጠመንጃ የተያዘበት ነው እንጂ የሰላማዊ ሰልፍ እኮ ውጊያ እኮ አይደለም። የሰው ህይወት የሚቀጥፍ ነው። የፖለቲካ ብስለት አለው። የጦርነት ብስለት አለው። የጦርነት እውቀት አለው። የዲፕሎማሲ እውቀት አለው። የሀገሪቱን ህግ የተገነዘበ ነው። ከ international ከዓለም አቀፍ ፖለቲካ ከቀጠናዊ ጋር ብስለት አለው የለውም? የፖለቲካ track record ኡን አይቼዋለሁ። ስለዚህ ለትግሉ የሚመጥን እንደው እንኳን እንውሰደው እንኳን አንተ ያልከኝ እንውሰድ ወስድ እንኳን እውነት ለመደራደር
ቡኖ ሊደርስ ሲል ሮጠ ወጣ። ቡኖ ነው አይደል ወጣ። ማዕቀብ ይጣልብሃል። ሁለተኛ እዚህ እንዳደርሰሽ ይቀጥል ዳኒ።
Okay, so እነዚህ አሁን እነዚህ እንወክላለን ብለው መጥቶ statement የሰጡ ሰዎች እውነት ህብረተሰቡን ይወክላሉ ወይ ነው። አሁን የምክር ቤቱ አመራር የተባለ አይተነው የማናቅ፣ በአማራ ትግል ላይ ወይ ደግሞ በአማራ ፖለቲካ ታሪክ ላይ ምንም አይነት ሚና ያልነበረው አንድ ወጣት ከኔ በእድሜ ያነሰ ልጅ ነው። እንዴት ነው አንድ ወጣት ከኔ እድሜ ያነሰ ልጅ የፖለቲካ ብስለት ያሌለው፣ በአመራርነት ያልነበረ፣ የጦርነት ስልት የማያውቅ?
ቆይ ማንን ነው የምትለኝ? ስለማን ነው የምታወራኝ?
የስሙን ረስቼው ነው። የምክር ቤቱን
15ቱ ሰዎች ነው። ከ15ቱ ሰዎች
ከ15 ሰዎች የምክር ቤቱ ሰብሳቢ።
Okay እኮ ከተመረጡት ከ15ቱ ሰዎች።
አዎ፣ የምክር ቤቱ ዋና ሰብሳቢ ነው።
እነሱ እሱን ማቶ እነሱ እኮ አንተንና
Matter ያደርጋሉ። ቴዲ ልመልስልህ እኮ ነው።
No፣ ገባኝ።
ጠይቀኛል አይደለ?
እኮ አሁን ሊያስተካክል ነው። እሱ እኮ ዋጋ ቢስ ነው። እሱ ሰውዬ አሁን አንተ የምጠቅስልኝ ሰው 15ቱ ሰዎች የፋኖ ታጣቂዎችንና የመንግስት ታጣቂዎችን ጥርጊያውን ያመቻቻሉ፣ ይወጣሉ። ፋኖዎች የራሳቸውን ሰው ይመርጣሉ። 10 ሰው
እሱን እኮ ነው የምልህ እኮ፣ እሱን እኮ ነው የምልህ። ያንን እንኳን የማድረግ ብቃቱም የላቸው።
ማን የሌለው?
እነዚህ 15 ኮሚቴ ሰዎች።
አልገባኝም። ቆይ አሁን እነሱ የሚያደርጉት እኮ ዜናውን አይተህ ከሆነ
ዜናውን አይቻለሁ፣ ሰምቻለሁ።
መንግስት ሊደራደር ፈቃደኛ ነው አሉ። መንግስት ስጋቱን አስቀመጠ። ለመደራደር ፈቃደኛ ነን፣ ግን ፋኖዎች ወጥ የሆነ አመራር ስላሌላቸው ከየትኛው አካል ጋር መደራደር መነጋገር እንዳለብን አናቅም፣ ስጋታችን ይሄ ነው አሉ። ተመሳሳዩን ነገር የፋኖ አመራሮችን አናገር ነው። አሁን ፋኖዎች ለመደራደር ፈቃደኛ ከሆኑ እነዚህ 15 ሰዎች ይወጣሉ። የፋኖ ሰዎች የፋኖ አመራሮች የሚመርጧቸውና የመንግስት ሰዎች የሚመርጧቸው ሰዎች ናቸው table ላይ የሚቀመጡት።
እሱን እኮ ነው የምልህ እኮ ቴዲ። ከዚህ በኋላ ልክ እነዚህ 15 ምክር ቤት ሰዎች ከተመረጡ በኋላ አንከር ሚዲያ ማየት ትችላለህ። ለምሳሌ የመሳይ መኮንን ያለው፣ ሁለተኛ ሚዲያ ደግሞ ካልተሳሳትኩ ሮሃ ሚዲያም አለ በትግል ላይ የሚዘግብ፣ ሶስተኛ ሚዲያ ጊዮን ሚዲያ አለ። ተጠይቀው ነበር የፋኖ አመራሮች እንደው በአካባቢ ያሉት ቃል አቀባዮች ማለት ነው። Just በቃ typical የሰጡት እውነት አሻንጉሊት ነው ያሉት። ከፈለክ ደግሞ ገብተህ ደግሞ መስማት ትችላለህ። ማርሸትን የሰጠውን statement ስማው፣ በጎንደር በኩል አንከር ሚዲያ ላይ የተሰጠውን interview ስማው። Recognize አላደረጉትም። አገዛዙ ይፈልጋል፣ እኛም ይሄ ቀልድ ነው ያሉት። እንደው ከቦታም አልቆጠሩትም። ስለዚህ መንግስት ያስቀመጣቸው ብአዴን ያስቀመጣቸው ሰዎች እነሱ ፍላጎታቸውን የተናገሩት ፋኖ ወደ አንድ ወጥ ይምጣልን ለመደራደር እንኳን እንዲቀለን ብሎ የተናገሩት እነሱ ናቸው። ፋኖን አንድ ቦታ ሰብስበኑ እና ወይ ያሉት እነሱ ናቸው። ጥያቄው መሆን ያለበት ይሄ ነገር ፋኖ ይቀበለዋል ካልከኝ I don't think so። Resource ምንድን ነው ካልከኝ አንከር ሚዲያ፣ ሮሃ ሚዲያን፣ ጊዮን ሚዲያን የተሰጡትን statement በዚህ ጉዳይ ላይ የነበሩ ከ3 ከ4 ቀን በፊት የተሰጠው ፖለቲካ statement ግባና ይኸው በንቀት ነው ያለፉት። እንደ 2 ደቂቃም በቃ ምንም ምንም በቃ መስማትም አልፈለጉ። ኢንተርኔት አለ፣ ላፕቶፕ አለ፣ ፊት ለፊት ከፍተህ መስማት ትችላለህ። ስለዚህ እኔ ከ2-3 ቀን በፊት ይሄ ከወጣ በኋላ እነዚህ ምክር ቤቱ እንደተቋቋመ ከተባለ በኋላ ቀጥታ የከፈትኩት እንግዲህ እታች ያሉት መሬት ያሉት ፋኖች በዚህ ጉዳይ ላይ ሀሳባቸውን ስሰማ እዚህ ግባ የሚባል መልስ አልሰጡበት። በጣም ንቀውት ነው ያለፉት። ከዛ ደግሞ ከዚህ ቀደም በፊት ደግሞ የነበረው ደግሞ statement የነ ዘመነ ካሴ ስወስደው የነ እስክንድር ነጋ ስወስደው የነበራቸው በድርድር ላይ አቋም የገባውበት የፖለቲካ ብይና ግምገማ በራሴ በግሌ በ genocide በፈጸመ አካል መንግስት ጋር negotiation የሚባለው ነገር ላይ በዚህ ሰዓት በታምር የማይሰራ ነው።
Okay፣ በአንተ እይታ እንደ አንድ ግለሰብ እንደ አንድ ዳንኤል መሬት ላይ ላለው ህዝብ፣ የአማራ ህዝብ፣ ከመሬትም ከላይም እሳት ለሚወርድበት የአማራ ህዝብ፣ ለሚፈናቀል፣ መከራውን ለሚበላ ህዝብ መፍትሄው ምንድን ነው ብለህ ነው የምታስበው?
መፍትሄው ስር ነቀል መንግስታዊ መዋቅራዊ ለውጥ።
ስር ነቀል መንግስታዊ ለውጥ።
ስር ነቀል መንግስታዊ መዋቅራዊ ለውጥ፣ ስር ነቀል ሙሉ በሙሉ መዋቅራዊ ለውጥ ያስፈልገዋል። ምክንያት አለኝ።
Dynamic change እሱን እንዴት ነው የምታደርገው?
እሱ ላይ ነው የምናደርገው በጀመርንበት ልክ ትግል ለምን የምናደርገው ትግል
ላለፉት አንድ ዓመታት ያደረግከው የትግልና የመታኮስ ሂደት ይሄን የሚያሳይ ነው።
Of course በዚህ የሚያሳይ ነው። ለምሳሌ ባለፉት ከአንድ ዓመት በፊት የት ነበርን፣ ዛሬ የት ነው ያለን ነገር ማየት ጥሩ ነው። ከአንድ ዓመት በፊት የፋኖ አደረጃጀት የነበረው በተናጠል በቡድን በሻለቃ የሚመራ፣ ከሻለቃ ወጥቶ ከቡድነት ወጥቶ በእዝ የሚመራ ሆኗል። ከእዝ ደግሞ ወደ አንድ central command የመምጣት ሂደት ላይ ነው ያለው። ሰፊ ለውጥ አለው። የዛሬ ዓመት ልክ ትግሉ ሲጀምር በተናጠል ነበር የሚደረገው ውጊያ በየአካባቢው። ይሄ በተናጠል የሚደረገው ውጊያ ወደ በየአካባቢው ወደ እዝ መጥቷል። ጎንደር ላይ ለምሳሌ አንዱ 10 ክፍለ ጦር አለው፣ ምሳሌ ለማለት ነው። ሁለተኛው 10 ክፍለ ጦር አለው። ጎጃም ላይ በአንድነት መጥተዋል። ሌላም ክፍለ ጦርም አለ ጎጃም ላይ ራሱን የቻለ አሁን የመጣ ኃይል አለ። ወሎ ላይም ወደ አንድነት መጥተዋል። ሸዋ ላይም ወደ አንድ ለመምጣት እየሰሩ ነው። በፊት ግን እዝ የሚባለው ስንኳ አልነበረም እኮ ከአንድ ዓመት በፊት። የፋኖ እዝ ሲባል ሰምተህ ታውቃለህ?
ወይ አይ ገብቶኛል። አሁን ትልቁን ምስል ይዘው ነው እየተተኩሱ ያሉት። የህልውና አደጋ አለብን ብለህ እንደ አማራ ነው። ትግል ውስጥ ከገባ በኋላ አይደለም የምትከፋፈለው። ትግል ውስጥ ከመግባት በፊት እንዴት መታገል እንዳለብህ ወረቀት ላይ ጽፈህ ምን ማድረግ እንዳለብህ፣ ካልሆነ ንጹሐን ዜጎችን ዋጋ ታስከፍላለህ። ግለሰቦች በደሳለኝና በመሰለኝ ዝም ብሎ የተነሱ የሚተኩሱ ከሆኑ፣ ተኩሰው ህዝቡ መሀል የሚገቡ ከሆኑ ኃላፊነት የጎደለው ሰው ጋር ልትገጥም ትችላለህ። ህዝቡን እንደ ህዝብ ነው የሚጨርሰው። ዋጋ መክፈል የለበትም መሬት ላይ ያለው ህዝብ። አሁን ስትታገል መሀል ላይ ከገባ በኋላ አይደለም አንድ የምንሄድበት መንገድ ወዴት እንደሆነ እናስምር የምትለው፣ መጀመሪያ ነው ማስመር ያለበት። Okay፣ እሱን መጀመሪያ አላደረግም። አሁን ከአንድ ዓመት በኋላ ነው አሁን ስለ አንድነት እየነገርከኝ ያለው።
No፣ ከአንድ ዓመት በኋላ አይደለም፣ ሂደት አለው። አንድ ዓመት ይህም እኮ የአንድነት እኮ ሂደት እኮ በአንድ ጀንበር እኮ የሚመጣ እኮ አይደለም፣ ሂደት እኮ አለው።
Okay፣ አሁን መሬት ላይ ያለው ህዝብ፣ አሁን እሱ መሬት ላይ ያለውን ህዝብ የህልውና አሁን ብዙ የትጥቅ ትግል የሚያደርጉ ኦነግንም ብታይ ለህዝቡ ነው የቆምነው ይላሉ። TPLF ንም ብታይ ለህዝቡ ነው የቆምነው ይላሉ። መጨረሻ ላይ ግን ህዝቡ አይቶም ሰምቶም በማያውቀው ችግር ላይ ይወድቃል። አሁን የአማራ ህዝብ ምድራዊ ሲኦል ውስጥ ነው ያለው። ይህ ምንም ጥርጥር የለውም። የህልውና ስጋት አለበት። እሱን አንግበህ ተነስተሃል። የከፋ ችግር ላይ፣ ከመጀመሪያው የባሰ የከፋ ችግር ላይ በቀዬው ላይ በሰላም ወጥቶ በሰላም እንዳይገባ ካደረግ፣ መንግስት ኃላፊነት በጎደለው መንገድ ፋኖዎችን ተኮ ገደለን እያለ ንጹሐኖችን የሚገድል ከሆነ፣ በዜና እየሰማ ነው። ጎጃም ውስጥ የሆነው ማዳበሪያ ለመውሰድ የተሰለፉ 15 ንጹህ ገበሬዎች ተገድለዋል። አሁን ስለ ህዝቡ ስትል አንድ ሆነ መንገድን ማሳመር አለብህ እንጂ መታኮስ ከጀመርክ በኋላ አይደለም የተዘበራረቀው ነገር እናስተካከል የምትለው። እና ይሄሳ ዋጋ የሚያስከፍለው ህዝቡን እስከ መቼ ነው? ማብቂያው መቼ ነው? የኔ ጥያቄ እሱ ነው። እንደ አንድ
Thank you። ሲጀመር ማስተካከያ፣ የአማራን ትግል ከኦነግና ከ TPLF ጋር የማመሳሰል ሂደት ሄደበታል።
ብረት ማንሳቱ ነው የ cause ኡን ጉዳይ።
Okay, no, just እኛ cause አለን ትግላችን። ምናልባት ቅድም ሌንጮ ባቲ እንደሰማኸው ኢትዮጵያን ዝቅ አድርገን ኦሮሞን ከፍ አድርገን የታገልነው ለምን የስልጣችን ትግል ነበር ብሏል። ስልጣን ላይ ለመምጣት ኢትዮጵያን ዝቅ ማድረግ ነበረባቸው። Fact ይዞ አይደለም ሲታገሉ የነበሩት። እኛ ግን cause አለን፣ ምክንያት አለን። የታገልንበት ዋነኛ ምክንያት እንደ አማራ በዛች ኢትዮጵያ በምትባለው ምድር ሀገር ላይ በሰላም መኖር አትችሉም ስላሉ ነው።
እሱ እኮ እሱን step እኮ ዳኒ
Okay፣ ልመጣልህ እኮ ነው እኮ፣ መንደርደሪያ እኮ ሀሳብ እኮ ነው ቴዲ። አሁን እኮ እያቋረጥከኝ እኮ ነው።
አቃሉ ሙሉ ደቂቃ።
Okay፣ እሺ።
እሰጥሃለሁ። የአማራን ህዝብ cause ራሱ እንደ አንድ አማራ ተወላጅ ራሱ የሚናገር ሰው በጥፊ ተመቶ መባረር ያለበትም cause ኡ አልገባም። አሁን እሱ የምትናገርበት ጊዜ አይደለም። አማራ ያልሆነም የሚመሰክረው ነገር ነው። አሁን cause እየተናገርክ ችግር እየተነተንክ የምትውልበት ጊዜ አይደለም። የህልውና አደጋ አለብህ። ሳሩም ቅጠሉም ይናገራል በማወቅም ሆነ ባለማወቅ። ይህን የህልውና አደጋ፣ የተጋረጠብህን የህልውና አደጋ ትልቁን አጀንዳ ይዛችሁ ግን social media ላይ ያላችሁ ሰዎች አሳነሳችሁት፣ አፈር ከድሜ ያበላችሁት። በጎንዮሽ ውጋት ላይ ነው የምታሳልፉት። መሬት ላይ ያለውን ህዝብ መከራውን እያበዛችሁ ነው።
ቢያንስ እናንተ የኢንተርኔቱን advantage፣ የዲሞክራሲውን advantage ተጠቅማችሁ፣ የ social media ውን advantage ተጠቅማችሁ ለህዝቡ የሚጠቅም ነገር ምንድን ነው እያደረጋችሁ ያላችሁት? አሁን ህዝቡ መከራ ውስጥ ነው ያለው እኮ ነው እያልኩ ያለሁት።
Okay፣ ይኸውልህ ቴዲ፣ የትኛውም ትግል፣ የትኛውም ስር ነቀል ለውጥ፣ የትኛውም ድል ያለ መስዋዕት የሚመጣ ድል የለም። እንኳን መንግስትን ለመቀየር አይደለም፣ በህይወት ዘመን ላይም success ለመሆን መስዋዕት ከፍለህ ነው success የምትሆነው። ዛሬ ለደረስክበት ቴዲ፣ እዚህ የምትቀመጥበት ቦታ ላይ የራስን የህይወትን መስዋዕት ከፍለህ የደረስከው እንጂ በአንድ ጀንበር አይደለም እዚህ የተቀመጥከው። እንኳን ትግል የሚያደርገው ኃይል ማለት ነው። ትግል ደግሞ ሲደረግ ደግሞ በማንነቱ ዘር ተኮር ወንጀል የሚፈጸምበት አካል ትግል እያደረገ ነው ያለው። So genocide የሚፈጸምብን አካል ተቀምጠን genocide ከፈጸመብን አካል ጋር አንቀመጥም። Simply ምክንያት እኮ አለን እኮ፣ ነገር እኮ ጥሩ ምሳሌ እኮ ቅድም ሰጠሁት። ራሱ መንግስት በሚዲያ ወጥቶ እኔ አይደለሁም genocide ሲፈጽምባቸው የነበረው፣ genocide ሲፈጽምባቸው የነበረው ኦነግ ሸኔ ነው ብሎን ኦነግ ሸኔን ይዞ ለድርድር ጠረጴዛ ላይ ተቀመጠ። So ፍትህ ጎደለ፣ አለቀ በቃ። መጥተህ ቴዲ ሐዋሳ አንተን የገደለ ሳሙኤል ነው፣ አንተን የገደለ አዲስ ታይምስ ነው ብለህ ፍትህ ከመስጠትና እነሱ ወደ ፍትህ ሚዛን ከማቅረብ ከእነሱ ወደ negotiation ስትገባ የእኛ ነገር አብቅቷል። ስለዚህ ኦነግ ሸኔ የሚባለው የመንግስት አካል ነው። ወንድማማቾች ነን፣ አንድ ነን ብለው ነው እንግዲህ እነሱ የሀሳብ ልዩነት ላይ ነን እንጂ የጋራ ዓላማ አንድ ነው ብሎ ሲመጡ፣ ስለዚህ ይሄ ኦነግ ሸኔ የሚባለው ነገር
አመራሮቹ ጋር የኦነግ ሸኔ አመራሮች እኛና መንግስት አንድ ነን ብለዋል።
Of course በሀሳብ ልዩነት ላይ የሀሳብ ልዩነት ነው እንጂ ችግራችን የጋራ ዓላማችን አንድ ነው ብለዋል። ለምሳሌ አማራን በማጥፋት የጋራ ዓላማቸው አንድ ነው ያላቸው። ግን እንደሱም ባይሉም እኮ አልኩህ እኮ የሀሳብ ልዩነትን ቢኖረን እንዴት ነው ራስ በወነጀልከው ሚዲያ አቃቢ ዳኛ አስቀምጠ፣ ፖሊስ መርማሪ አስገብተ፣ የፍትህ አካላቶችን በሀገር ላይ አስቀምጠ ሪፖርት አቅርበ ኦነግ ሸኔ ዘር ተኮር ወንጀል የፈጸመ ድርጅት ነው ብለኸው ዘር ተኮር የፈጸመውን ድርጅት መልሰ ታንዛኒያ አስገብተህ የምትወያየው በየትኛው ፖለቲካ ሚዛን? ስለዚህ መተከል ላይ ለወለጋ ለሞተ ወገኖቻችን ተጠያቂ የሆነ ኦነግ ሸኔ ሽፋን ሰጥቶታል። ስለዚህ ነገ ከነገ ወዲያ የሚጠየቅ አካል የለም ማለት ነው። ስለዚህ ወገኖች ምን ሆኑ? ደም ከልብ ሆኑ ማለት ነው። ስለዚህ ይሄ ከዚህ አይነት መንግስት ጋር ምን አይነት confidence ሊኖረን ይችላል? ምን አይነት ዋስትና ሊኖረን ይችላል? የምንደራደርበት?
ገብቶኛል። እኔ አሁን በጣም ግራ ስለተጋባው ነው። የፋኖ አመራሮች ላይ በየጊዜው የሚያወጡትን መግለጫ የምሰማው እና አየር ላይ ያሉ ልጆች የምሰማው በጣም አንዳንዴ ይለይብኛል። አንዳንዴ ለምሳሌ አሁን ለምሳሌ አሁን የጎጃም ፋኖ ቃል አቀባይ ማርሸት ጠዬ በአንድ ወቅት የጃልመሮ ወይም የድሪባ ኩምሳን ወንድም ይዞ ለ tactical alliance ጉዳያችን እኛ ከመንግስት ጋር ነው እንጂ ከኦሮሞ ሕዝብ ጋር አይደለም በሚል እንደለቀቀው ሲናገር ሰምቻለሁ።
ምሳሌ
መሬት ላይ ያሉ ፋኖች የሚሰጧቸው ፖለቲካዊ statement ኦች አየር ላይ ካሉት completely ይቃረናል። አንድም ቀን ኦነግና ገዢው ፓርቲ አንድ ናቸው እንገጥማቸዋለን ብሎ ሲናገሩ አልሰማሁም። ምናልባት እስክንድር ሊናገር ይችላል። እስክንድር አዲስ አበባም እያለ ስለሚናገር ማለት ነው። የተለወጠ ነገር አይኖረውም። ሌሎቹ ግን የነ ዘመነ ካሴን ንግግር ልሰማ ትችላለህ። የሌሎችንም ፋኖች ንግግር ልሰማ ትችላለህ።
ለምሳሌ ዘመነ ካሴ ምን ብሏል?
የሚሰጣቸው መግለጫ ሰምተሃል አይደል? እንደውም እሱ የሚናገር ኢትዮጵያን ኢትዮጵያን ስለማዳን ነው እኛ የምንታገለው ይላል።
ለምሳሌ ጉዳይ ላይ ምን ብሏል?
እሱ እንደውም በተደጋጋሚ ኢትዮጵያ ኢትዮጵያ ይላል ዘመነ ካሴ።
በትክክል።
Okay፣ አሁን መሬት ላይ ባለው ሁኔታ አንድ ያልሆኑ ኃይሎችን እንደውም እናንተ የምትከሰሱት እሳትና ጭድ የሆኑ ኃይሎችን አንድ በማድረግ ስራ ነው የምትጠመዱት። ለምሳሌ ኦነግና ብልጽግናን ለይታችሁ ኦነግ መንግስትን የተቃወመ ያለ የትጥቅ ትግል እያደረገ ያለ አካል ነው። Cause ኡ ምንም ሊሆን ይችላል። ኦሮሚያ ክልል ላይ እንደምታውቀው በየጊዜው ግድያ አለ፣ በየጊዜው መፈናቀል አለ። የኦሮሞ ሕዝብ የረገጠው መሬት ምድራዊ ሲኦል ሆኖበታል። ይሄ ምንም የሚካድ ነገር አይደለም። እየተታኮሱ ነው። አሁን እንደውም አዲስ አበባ ዙሪያ ላይ እየተታኮስን ነው እያሉ እየሰማ ነው። የኦሮሞ ልጆች ቀደም ሲል ከእናንተ በፊት አንድ አንድ ገብተው ሲናገሩ ሰምተሃል። በሰላም ወጥተን በሰላም መግባት አልቻልንም፣ መሮናል እያሉ ሲናገሩ ሰምተሃል። እነዚህን ሁለት ኃይሎች የመንግስትን ሳትጨርስ ኦነግን ጨምረን እንገጥማለን ስትል የአማራን ህዝብ መከራ ማብዛት አይሆንም ወይ?
በጣም ጥሩ ጥያቄ፣ constructive የሆነ ጥያቄ ነው የጠየቀኝ። በኦነግ ሰራዊት ወለጋ ውስጥ ያለውና በኦህዴድ ብልጽግና መራሹ የአንድ ሳንቲም ግልባጭ ናቸው። ምንም አይነት ልዩነት የላቸውም። እነሱ የሚያጣላቸው የስልጣን ወንበር ነው። እነሱ የሚያጋጫቸው ያለ እኔ ልበልጥ አንተ ትበልጥ ነው። Ideologically አንድ አይነት ሀሳብ ነው የሚገዙት። ቅድም እንዳልኩ ነው፣ እንደ ሌንጮ ባቲ ነው። ሌንጮ ባቲ አሁን ለምሳሌ ብልጽግና አመራር ነው አይደለ? የብልጽግና አመራር፣ የአብይ አህመድ አማካሪ፣ የኢትዮጵያ አምባሳደር በሳውዲ አረቢያ ነው። ቃል በቃል ሰምተዋል። ኢትዮጵያን አፍርሰን ኦሮሚያን እንገነባለን ያለ ደፋር ነው። ማነው ሌንጮ ባቲ? የኦነጉ ዋና ከመስራቾቹ አንዱ፣ ምናልባት የኦነግን ርዕዮተ ዓለም ከቀረጹት አንዱ ፊት ቀዳማዊ ከሚባል ነው። ስለዚህ ጫካ ውስጥ ያለውን ኦነግን የፈጠሩት እነ ሌንጮ ባቲ ናቸው። እዚህ የነ ሌንጮ ባቲና ጫካ ውስጥ ያለው ጥያቄና ውጊያ የሚያደርጉት ይሄ ስልጣን ይገባኛል፣ ይሄ ስልጣን አንተ ይገባል። የታንዛኒያ ስምምነት እኮ የፈረሰበትን እኮ ምክንያት እኮ አይተናል እኮ። እዛ ጋር ጃልማሮ ሄዶ ወይ ደግሞ ኦነግ ሸኔ የሚባል ኦነግ ተደራዳሪ ቡድን ሄዶ እኮ የህልውና እኮ ጥያቄ እኮ አላቀረበም እኮ። ይህን ቦታ ስጡኝ፣ ይህን ቦታ ተረከብ፣ በቦታ ነው ያልተስማሙት። የአምባሳደር ማይክ ሀመር ሪፖርትን እኮ ማንበብ እኮ ቀላል ነው እንጂ እንደ ኦሮሞ ዘር ተኮር ወንጀል ተፈጽሞብኛል፣ እንደ ኦሮሞ መኖር አልቻልኩም፣ እንደ ኦሮሞ ተመርጬ ተገድያለሁ፣ እንደ ኦሮሞ እየተረሸንኩ ነው የሚል የፖለቲካ statement አልሰጡም። የአምባሳደር ማይክ ሀመርን ከኖርዌይ ሄደው ተወካይ ሪፖርት የጻፉትን ማንበብ ነው። So በአብይ አህመድ እና በኦነግ ሸኔ የስልጣንና የወንበር ልዩነት ነው እንጂ ያላቸው በጋራ ግባትና ዓላማ ላይ አንድ አይነት ናቸው።
ቆይ፣ እኔ እሱን እኮ ነው አሁን የምለው። እኔ አሁን እናንተ ብዙ ጊዜያችሁ ለምሳሌ አሁን ብዙ ጊዜ ከምተቹበት ነገር አንዱ ከማንም በላይ ኮንክሪት ላይ የተመሰረተ cause ይዛችሁ የራሳችሁን ጉዳይ ላይ ትኩረት ሰጥታችሁ ከመስራት ይልቅ ጎረቤቶቻችሁን አንድ በማድረግ ነው የምትወጠሩት። አንድ ያልሆኑ አካላቶችን ከአንደበታችሁ የሚወጣው statement ኦች እሳትና ጭድ የሆኑ ሰዎች እንዲጣበቁ ነው የምታደርጓቸው። በፖለቲካ ነው።
ለምሳሌ ማንና ማነው እሳትና ጭድ?
ኦነግና የብልጽግና መንግስት በየጊዜው in fact ከፋኖ ባልተናነሰ መልኩ እየተታኮሱ ያሉ ኃይሎች ናቸው አይደል? ይታኮሳሉ።
ምክንያታቸውን እኮ ነገርኩህ እኮ። ምክንያታቸው
ምክንያቱ ምንም ይሁን ምን፣ አሁን ምክንያቱም እኮ ምንም ይሁን ምን ጃልማሮና የአብይ የብልጽግና ፓርቲ ሰዎች ኦሮሚያ ምድር ላይ ይታኮሳሉ፣ ንጹሃኖች ይወድቃሉ። በቃ ይታኮሳሉ፣ ንጹሃኖች ይወድቃሉ። ልዩነት አላቸው። አንተ ደግሞ የአማራ ፋኖ ነህ። እንደ አማራ ፋኖ አጀንዳን ይዘህ ውጊያ መሆን ካለበት ከፌዴራል መንግስት ጋር መሆን ሲገባው ለምንድን ነው ኦነግን ደርበህ statement እየሰራ የአማራን ህዝብ መከራ የምታበዙት? አንድ አሁን አንተ ነው እንጂ በነገር ላይ እንደውም በታትነን እንየው ካልን በኦሮሞ ኦነግ፣ በኦሮሚያ ነጻነት ግንባር በኦነግና በብልጽግና ያለው ልዩነት በፋኖና በፌዴራል መንግስቱ ባለው ልዩነት እንኳን ከዛ 3 እጥፍ የበዛ ነው። እንደው በፖለቲካ አንድ ባንድ እየበለተን እንየው ካልን፣ እናንተ ግን ፖለቲካ ስትሰሩ አንድ ያልሆኑ ኃይሎችን አንድ በማድረግ ነው busy የምትሆኑት። ይሄ ደግሞ መሬት ላይ ያለውን ህዝብ ዋጋ ከማስከፈል በዘለለ አያሳጥረውም። ዋና ዓላማችሁ ምንድን ነው? የህልውና ስጋት ካለባችሁ ያን መመለስ ነው። በነፃነት መዘዋወር ካልቻልክ እሱን ማስመለስ ነው። የምትደራደርባቸው ነጥቦች አሉ፣ የምትታገልባቸው አጀንዳዎች አይደለም። እሱን ስለማስመለስ ነው። ኦነግ ሌላ አጀንዳ ነው። TPLF ሌላ አጀንዳ ነው። አሁን በስመ ኦሮሞ ነፍጥ ያነሳውንም በሰላማዊ መንገድ የሚታገለውንም ኦፌኮን ሁሉንም አንድ ላይ ካደረግ መሬት ላይ ያለው የወጣበት ማህበረሰብ የአማራን ህዝብ መከራ ማብዛት አይሆንም ወይ? ይሄ ነው በአጭሩ መልስልኝና 5 ደቂቃ ልጨምርልህና ወደ ሌሎች ሄዳለሁ። I think ግልጽ ይመስለኛል።
አዎ፣ ጥያቄ ግልጽ ነው። ግን እዚህ ጋር ግን መረዳት ያለብህ ሲጀመር እኛ የምንታገለው በመጀመሪያ ደረጃ ለእኛ genocide ዋና ምክንያት የሆነው ideology ነው፣ ሀሳቡ ነው። እኛ ዛሬ ልንገደልንበት ልንታረድበት የደረስንበት ምክንያት ኦነግ የፈጠረው ideology ነው። ይህን ideology ደግሞ መታገል አለብን ብለን እናምናለን። የዚህ ideology ደግሞ አካል ማን ነው? ራሱ ስልጣን ላይ ያለው ብልጽግና ነው። ስለዚህ ኦነግ እንደ ድርጅት እንደ መዋቅር ብቻ ሳይሆን የምንታገለው ideology ን ጭምር ነው የምንታገለው። ምክንያቱም አማራ ጠል ideology ስላለው ጠላት የምታገል ከሆነ እኔ ከኦሮሞ ህብረተሰብ ጋር ከኦሮሞ ህዝብ ጋር ምንም አይነት ችግር የለብኝም። እኔ የኦሮሞ ህብረተሰብ እንደ ማንኛውም ኢትዮጵያዊ የኢትዮጵያ አካል ነው። የኦሮሞ ህብረተሰብ አከብረዋለሁ እንደ ማንኛውም ዜጋ እንደማከብረው ምንም
ህዝቡን ተው፣ ህዝቡን ተው፣ ህዝቡን ተው።
ልመጣ ነው።
ጨዋታው በፖለቲካ በፖለቲከኞች
ልመጣ ነው። Okay።
Okay፣ በፖለቲካ መካከል። ስለዚህ አሁን አንተ ያልከኝ እንዴት ነው አብይንም ታግላችሁ ኦነግንም ታግላችሁ እንዴት ይሆናል? Ideology ያቸውን እኮ ነው የምንታገለው እኮ። ጫካ ውስጥ ያለው ኦነግና 4 ኪሎ ቤተ መንግስት ያለው ኦነግ እኮ ideology ያቸው እኮ አንድ ሁለቱም አማራ ጠል ናቸው።
አሁን እኮ ቆይ፣ አሁን አንተ በፖለቲካ እንኳን ንግግር እንሂድ ካልን ለምሳሌ እዚህ ጋር ሶስት ሰዎች ከአንተ ጋር ጸበኛ ከሆኑ ሶስቱም በአንድ ጊዜ ተደባድበህ ማትችል ከሆነ ወይ አንድ በአንድ ትደባደባለህ። Unless በአንድ ጊዜ ልትደባደብ አትችልም።
Depend
ከአራት ሰው ጋር፣ ከአምስት ሰው፣ okay፣ ከአራት ሰው ጋር ልትደባደብ ትችላለህ። ሌላ ቴኳንዶ ከሰለጠንክ፣ በአየር ላይ የምትበር ከሆነ፣ ታምራዊ ሰው ከሆንክ፣ የቱንም ያህል ብትበር ግን ከ10 ሰው ጋር ልትደባደብ አትችልም። አንድ በአንድ ልትደባደብ ትችላለህ። ወይም ደግሞ የወጣችሁበት ማህበረሰብ ላይ ምናልባት መሬት ላይ ያለውን ችግር በአግባቡ ያለመረዳት ነገር ካልሆነ በስተቀር። አሁን እኔ የምልህ በፖለቲካ ሁለት አይነት እሳቤ አለ። ኦነጎችም እንደ ኦነግ ከእነሱ ጋር ብትነጋገሩ፣ TPLF ኦችም ሌሎችም በትጥቅ ትግል የሚያራምዱ ሰዎች አንድ የሚያደርጋችሁ ነገር አለ፣ ታውቃለህ። ቢያንስ የፌዴራል መንግስቱ የትኩረት አቅጣጫችሁ ነው። የፌዴራል መንግስቱ ስለመጣል ነው የምታስቡት። ስለዚህ tactical alliance ይሆናል ማለት ነው። ምክንያቱም መንግስትን ስለመጣል ነው የምታስበው። አንተ ግን እያልከኝ ያለው ከፖለቲካ ሀሳቤ በጣም ያፈነገጠና የወጣ ነገር ነው። ወይ tactical alliance ም አልፈጠርክም፣ strategic alliance የለህም። ከብልጽግና ይመሳሰላል ብለህ የምታስበውን ሁሉ አጭዳለሁ፣ እታኮሳለሁ ካልክ በዚህ እሳቤ መሬት ላይ ያለው ህዝብ፣ የወጣበት ማህበረሰብ እንዴት ሊድን ይችላል?
እኮ እየመለስኩ ልኩ ቴዲ እኮ ከብልጽግና፣ ይኸውልህ፣ ከብልጽግና ጋር በአንጻር የቆመውን በሙሉ መመታታትና ማጨቅ ሳይሆን ነገር እኮ 4 ኪሎ ያለው ቤተ መንግስት ጫካ ውስጥ ካለው ከኦነግ ጋር በ ideology አንድን እኮ ጠላት እኮ የምትታገለው እኮ በመጀመሪያ እኮ ideology እኮ ነው እኮ። Ideology እኮ ነው ጠላት እኮ የሆነብን እኮ። እኛ እኮ አስተሳሰቡ፣ አመለካከቱና ርዕዮተ ዓለሙ እኮ ነው ለእኛ ጠላት የሆነብን። ስለዚህ ጫካ ያለው ኦነግ 4 ኪሎ ውስጥ ያለው ኦነግ ጋር ምንም ልዩነት የላቸውም። ስለዚህ ጫካ ውስጥ ያለው ኦነግን ከተቀበልኩት ለምንድን ነው ቤተ መንግስት ያለው ኦነግ ማልቀበለው? ጫካ ውስጥም ያሉት የሚገለኛል በሽፍታ አማካኝነት አሳብቦ 4 ኪሎ የተቀመጠውን ቤተ መንግስት ያለው የኦነግ ideology ያለው አብይ አህመድ መንግስት ይገለኛል። ጫካ ውስጥ ያለው ኦነግ ወለጋ ውስጥ እያጨነ ይገለኛል።
እሺ፣ TPLF ስ?
እመጣለሁ ወደ እሱ። ጨርሰው ወደዚህኛው ርስት እመጣለሁ።
TPLF ስ?
Okay፣ እመጣለሁ። ልጨርስልህ ቴዲ፣ አታቋርጠኝ። ጫካ ውስጥ ያለው ኦነግ እንደ አማራ ጨፈጭፈኛል፣ ይገለኛል። 4 ኪሎ ያለው ደግሞ የኦነግ አመለካከት ያለው ደግሞ ክልል መጥቶ እንደ በተሰጠን ክልል አካባቢ ከወሰድ ነው እንደ አማራ ይገለኛል። So at the same point ሁለቱም በአማራነት እየገደሉኝ ነው። ስለዚህ እንዴት ብዬ ነው ከአንዱ ጋር ምን ልለው ነው አንተ ጫካ ስላለ ትሻላለህ ብዬ? ሁለቱም እኮ እየገደሉኝ እኮ ነው እኮ። ያ ወለጋ ምድር ላይ ሲያገኘኝ ይገለኛል። ያ ደግሞ ከ4 ኪሎ ደግሞ ድሮን እያዘነበብኝ ነው ያሉት።
እሺ።
ስለዚህ በጋርነት እየገደሉኝ ነው።
No፣ የእናንተ ፖለቲካ ሀሳቤ እኮ I don't know፣ ምናልባት ወይ የሆነ ነገር ካልሆነ በስተቀር በዛ ብቻ የሚያበቃ አይደለም። ከአብራካችሁ ወይም ደግሞ ከእናንተ ማህበረሰብ የወጣ ሰው በእሳቤ ስለተለየ ሁላ ብአዴን ነህ እያልክ እየተዋጋሁ ነው። በሌሎችም የሚያበቁ የሚታይ ነገር ነው። ወይ በፋኖ ወይ በኦነግ ወይ በብልጽግና ወይ በህወሓት የሚያበቃ ቢሆን እኮ አንድ ነገር ነው። ስም መለጠፉና ጠላት የምትሉት ነገር አንድ ቦታ ላይ የሚያቆም አይደለም። አንድ ሰው፣ አንድ የአማራ ልጅ መጥቶ አሁን እዚህ ጋር ከአንተ የተለየ እሳቤ ቢኖረው ይማ ብአዴን ነው፣ ይገደል ይገደል ነው የሚባለው፣ ይወገዝ ነው የምትለው።
ምን ያህል
ግልጽ ነው። የተደበቀ ነገር የለውም አይደለም። ብአዴን አንዱ የማግለያ እና የመገደያ የመለጠፊያ ስም ነው። In fact ብአዴን ያልሆኑ ልጆች ራሳቸው ከእናንተ ጋር በእሳቤ ስለተለያዩ ብቻ ብአዴን የሚባል ማሸማቀያ ስም ይለጠፍባቸዋል። ብአዴንን እናጠፋለን ትላላችሁ። እራሳችሁም እኮ በረገጣችሁት ምድር እንኳን ለአማራ ልጆች የሚመች ፖለቲካ አይደለም እያራመዳችሁ ያላችሁት። በዚህ ሁኔታ ላይ ማን ነው የሚተርፈው ነው? አጠገብ ያለው ተራማጅ አስተሳሰብ ካለው ከአንተ ከተለየ ብአዴን ነው ብለህ ትገድለዋለህ፣ ታጠፈዋለህ። ኦነግም ጠላት ነው፣ TPLF ም ጠላት ነው፣ ብልጽግናም ጠላት ነው። In fact ግንቦት ሰባትም ብላችሁ እንደገና ጠላታችሁ ነው። Ethiopianist የምትሉት የምትጨምሩት አለ። የህዝቡ መሰረታዊ ጥያቄ ይሄ ነው ወይ? አሁን በአግባቡ የህዝቡን ጥያቄ ተረድታችሁታል? የህዝቡ መሰረታዊ ጥያቄ አባቶቼ ዋጋ በከፈሉላት ሀገር ላይ በነፃነት ልዘዋወር፣ አልገደል፣ አልፈናቀል፣ ተገቢ ውክልና ይኖረኝ። ይሄ ነው አይደል ዋና ዋና ጉዳይ። ህገ መንግስቱ እኔን ይወክለኝ፣ ሌላ ቦታ ላይ በሰፈርኩበት ቦታ ላይ ልወ
እሱ አይደለም ዋና ጉዳይ።
Okay፣ ሌላ ጥያቄዎች አሉ።
አዎ፣ አንደኛ እሱ አይደለም ቀዳሚ ጥያቄያችን፣ እሱ አይደለም።
ምንድን ናቸው ቀዳሚ ጥያቄዎች?
ቀዳሚ ጥያቄያችን በወለጋ፣ በመተከል፣ በአማራ ክልል እንደ አማራ ለተገደሉት ፍትህ።
እኮ ሌላ ክልል ላይ የሰፈርን የአማራ ተወላጆች አንደኛ ፍትህ ትፈልጋለህ፣ ሁለተኛ በቃ በዞን
Genocide ኡ እንዲቀበሉት።
አሁን እኮ እንዴት ነው ሁላችንም በመሰለን ከኪሳችን እያወጣ የምንናገረው ሳይሆን
በመሰለን እኮ አይደለም ቴዲ፣ fact እኮ ነው የምናወራው አይደል?
አሁን እኮ እኔ ያነበብኩልህ organized ሆኖ ተጽፎ የተቀመጠውን ነው። የህገ መንግስት ጉዳይ ጥያቄ አለ፣ የሀሰት ትርክት ጉዳይ አለ፣ የመገደል ጉዳይ አለ። ሌላ አካባቢ ላይ የሰፈሩ የአማራ ብሔር ተወላጆች አሉ። ህጋዊ ውክልና ይፈልጋሉ። በልዩ ዞን የመደራጀት ከሆነ መብታቸው ተከብሮላቸው ራሳቸው በመረጡት ሰው እንዲተዳደሩ ይፈልጋሉ። ዋና ዋናዎቹ ሀሳቦች ስትጨምቃቸው እዚህ ውስጥ የሚገቡ ናቸው። አሁን ይህንን ጥያቄ ለማስመለስ የሚረዳህን መንገድ ነው የምትመርጠው። ትክክለኛ ለህዝቡ የሚያስብ ታጋይ አሸንፍም አታሸንፍም ይሄ ጥያቄ የሚመለስልህ ከሆነ ለህዝቡ ስትል okay ትላለህ። አሁን በየጊዜው አዳዲስ ጥያቄ የምታመጣ ከሆነ፣ በየጊዜው አዳዲስ ጠላት የምትፈጠር ከሆነ፣ መሬት ላይ ያለው የአማራ ህዝብ ሞቶ ይለቅ ከማለት በዘለለ ምንድን ነው የሚያመጣለት መፍትሄ? በግልጽ ማውራት አለብን። እኔ አሁን እዚህም ባናወራ እኮ ሌላ ቦታም በአማርኛ ነው የምታወራው፣ ወይ በግዕዝ አታወራም፣ ወይ በሌላ ቋንቋ አታወራም። አደባባይ ላይ ያለ ነገር ነው። እንዳለመታደል ሆኖ ምንም የሚስጥር ቋንቋ የላቸውም፣ የሚሰማ ነገር ስለሆነ ማለት ነው። እና መሬት ላይ ያለውን ህዝብ ታሳቢ ባደረገ መንገድ ይህን ህዝብ መከራውን ሊቀንስለት የሚችልበት ትክክለኛው መንገድ ከመታኮስ፣ መታኮስ እንዳንዱ ነው። ለምን ተታኮስክ አይደለም። ስትታኮስ ግን አጀንዳ አለ። አጀንዳ የለህም እያልኩ አይደለም። በተቻለ መጠን ግን ሁልጊዜ ታሳቢ መደረግ ያለበት መሬት ላይ ያለው ህዝብ ከዚህ መከራ ሊወጣ የሚችልበት ነገር አይደለም ወይ? በአፋጣኝ ዋና ዋናው ነገሮችን እንኳን ካስመለሳችሁ በአፋጣኝ ይህ ህዝብ ሊያርፍበት የሚችልበት መንገድ ሊመቻችለት አይገባም? የመጨረሻ ነው። በነገር ላይ ዳኒ፣ ስለ ትዕግስት ከልብ አመሰግናለሁ።
እሺ፣ አረት ግዴታ ነው። እንደ ፖለቲካ discussion ከሆነ ማዳመጥ መደማመጥ ግዴታ ነው። አለበለዚያ sense ኡን ያጣል።
ስጠይቅህ እንደ ፖለቲካ ነው የምሰማው፣ ሌላ ነገር አይደለም። ለማስረዳት ነው የምትሞክረው፣ እንደ ሌላ ነገር አይደለም ብለህ ፖለቲካ ስታወራ የቆየ ሰው መሆን ያስታውቃል። እና ስለ ሁሉም ነገር አመሰግናለሁ።
Of course ፖለቲካ ላይማ እኔ የምንፈልገው ነገር ልታሰማኝ እኮ አይጠበቅም እኮ፣ ማልፈልገው ነገር ነው የምታሰማኝ። ይሄ ነው። አለበለዚያ እኮ ምን አንድ አይነት ideology ሆነ። አሁን ለጠየቁት ጥያቄ ስታነሳ ቴዲ፣ እነዚህ ለምሳሌ በምክር ቤቱ የተደረጉ ጥያቄዎች እነዚህ የመልካም አስተዳደር ጥያቄዎች ናቸው። እነዚህ የመልካም አስተዳደር ጥያቄዎች የተጀመሩት ዛሬ አይደለም። እነዚህ የመልካም አስተዳደር ጥያቄዎች በፈረንጅ አቆጣጠር በ2016 ወይ ደግሞ ከአበሻ አቆጣጠር ከ2008 ጀምሮ ስንጠይቃቸው በሰላማዊ ሰልፍ በወያኔ ጊዜ ጀምሮ ከመውደቁ አንድ ዓመት ሊቀረው ሲል ጎንደር ላይ፣ ባህር ዳር ላይ፣ ደብረ ብርሃን ላይ፣ ደሴ ላይ በሰላማዊ ሰልፍ ስንጠይቃቸው የነበሩ እንቅስቃሴዎች ናቸው። ቀጥሎ አብይ አህመድ መጣ። እያንዳንዱ ለምነግርህ ነገር ማስረጃ ላይ፣ ሰነድ ላይ፣ document አለኝ። እነዚህ በሙሉ ምክር ቤቱ ያነሳቸው ጥያቄዎችን 2-3 ዓመት ሙሉ በሰላማዊ ሰልፍ እንደ ዲሞክራሲያዊ ስርዓት በስነስርዓት በጨዋነት ድምፃችን ይሰማ እያለን፣ ለሞቱት ወገኖቻችን ፍትህ እየጠየቅን፣ የጂኦፖለቲካውን ጥያቄ ፍትህ እየጠየቅን፣ የመልካም አስተዳደር ጥያቄ እየጠየቅን፣ የሀብት ክፍፍል እየጠየቅን፣ እንዲሁም በፌዴራል ደረጃ ስልጣን ላይ ይገባል የሚለውን እየጠየቅን በፍትህ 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 ጠይቀን ጠይቀን ጉሮሯችን ደርቆ ፍትህ ሳይሰጠን መልስ ሳይመለስልን መጨረሻ ላይ ለአንድ ክልል ብለን የምንመልሰው መልስ የለም ተብሎ በጠቅላይ ሚኒስትሩ። መጨረሻ ላይ የተደረገው ምንድን ነው? በግራ በኩል TPLF ሙሉ በሙሉ ትጥቁን ባልፈታበት ሁኔታ፣ ኦነግ ትጥቁን ባልፈታበት ሁኔታ፣ ሁሉም አፈሙዙን በያዘበት ሁኔታ፣ ሱዳን 24 ሰዓት በጎንደር በኩል እያፈጠች ባለበት ሁኔታ መሳሪያችሁን ፍቱ። አገሪቷ ላይ ወደ ሰላም አልመጣችም። ያለው መንግስት የመኖር ዋስትና የሚሰጥ መንግስት አይደለም። ቢያንስ አንድ መንግስት እኮ ለዜጎቹ እኮ የመኖር ዋስትና ያረጋግጣል። የአብይ አህመድ መንግስት የመኖር ዋስትና የሚያረጋግጥ መንግስት አይደለም። እንደ ከአንዱ አካባቢ ለአንዱ አካባቢ ነጻነት የምትሄድበት መንግስት አይደለም። ምንድን ነው የሆነው? አይ ይሄ ነገር እኛ safety net አይሰማንም ስንል ምንድን ነው ያደረገው? ልዩ ኃይሉን በተነብን። የአማራ ክልል ዋስትናችን የምንለው ማለት ነው፣ ይጠብቀናል የምንለው ማለት ነው። ተበተነብን። ቀጥሎ ምንድን ነው የሆነው? ዘመቻ ላይ የተደረገ በህብረተሰቡ ላይ። የአማራ ባህል፣ የአማራ culture እንግዲህ ጠመንጃ መያዝ እንግዲህ ይሄ በአብይ አህመድ መንግስት ሳይሆን በወያኔም ከድሮ ጊዜ ባህላችን ነው። በቃ እያንዳንዱ አካባቢ የራሱ እሴት የራሱ ባህል አለው።
ጠመንጃ መያዝ፣ ሽጉጥ መያዝ፣ ነፍጥ መያዝ ባህላችን culture ኣችን ነው። ይሄ ነገር መለስ ዜናዊም አልሞከረውም፣ ደርግም አልሞከረውም፣ ጃንሆይም አልሞከረውም። ስለዚህ ክልላችን ገፍቶ መጣ። ገፍቶ ሲመጣ ደግሞ በመከላከያ የተደገፈ፣ በመከላከያ በመሬት ላይ ሲያቅተው በአየር የተደገፈ ውጊያ ያደረገ። እነዚህ ጥያቄዎቻችን ልክ ከዚህ በፊት ጠይቀናቸው እንደማናቅ፣ እነዚህ ጥያቄዎቻችን ከዚህ በፊት አቅርበናቸው እንደማናቅ፣ በሰላማዊ መንገድ የጠየቅናቸው ጥያቄዎቻችንን ነው ዛሬ ወደ ነፍጥ የተቀየሩት። ስለዚህ እነዚህ ጥያቄዎቻችን ዲሞክራሲውን ያከለ በትክክለኛ መንገድ በጨዋ መልኩ ጠይቀን አልተመለሱልንም። ክልላችን ላይ ደግሞ መጥቶ ደግሞ አትኖርም መስለን ደግሞ no የመኖር ደግሞ እኛም መብት አለን ብለን የገባንበት ውጊያ ነው እንጂ የጦርነት ሱስ ኖሮብን ወይ ባህላዊ ጨዋታ ነው ጦርነት ብለን የገባንበት ውጊያ አይደለም። ጭራሽ የተገደለውን አካል፣ የተጨፈጨፈውን የአማራ የራሳችን ወገን መንግስት ራሱ ገዳይ ነው ያለውን እንግዲህ ታንዛኒያ ወስዶ እንግዲህ ስምምነት ወሰደው። So ለሞተችው እናት፣ ለተደፈረችው ለሞተው ወንድሜ ማን ነው ተጠያቂነት የሚያደርግልኝ? ይሄ እኮ ነው እኮ justice። ይሄ ነገር እዚህ ውስጥ አልተካተተም። እዚህ መሰረታዊ ጥያቄያችን አልተካተተም የምንለው ለዚህ ነው ቴዲ።
ዳኒ፣ ከልብ ነው ማመሰግነው። I think ከዚህ በፊት መተህ አታውቅም አይደል? የመጀመሪያ ነው።
የመጀመሪያ ጊዜ ነው።
መተህ ከዚህ በፊት በተደጋጋሚ እንደሚመጡ ሰዎች ነው የሆንከው። በጣም ስርዓት አለ። የቤቱን ሕግ ታከብራለህ። Unmute አድርገህ አታወራ። በተሰጠህ አጀንዳ ነው የምትሄደው። ስላወቅኩ ደስ ብሎኛል። ነገም ከነገ ወዲያም በማንኛውም ሰዓት ውይይት ሲኖር ስትመጣ ክፍት ነው ቤቴ ለአንተ። ላመስግን።
Thank you.
እሺ ዳኒ፣ እሺ። ክብራትና ክብራን የምትሉት ነገር አለ? ምናልባት ቆያለሁም ካልክ መቀመጥ ትችላለህ። በነገር ላይ የምትሉት አንቴ ለአንተ 8 ደቂቃ ልስጥህና ከዛ ዩናይትድ አማራ፣ ከዛ አዲስ ታይምስ፣ ታሜ ጠፍቶ ነበረ መጥቷል።
ለእኔ ነግሮኝ ነበር፣ የሆነ ፕሮግራም አለኝ ምናምን ብሎ፣ busy ነኝ ምናምን ብሎ ነበር።
Okay ታሜ እንኳን ደህና መጣ። ሰላም ነው ወይ?
እግዚአብሔር ይመስገን። ሰላም ናችሁ?
ይኸው ከዘመነ ኦሪት ጀምሮ የእኛ ጉዳይ አልቅም፣ ስንተነትን ስናስተነትን እዚህ ደርሰናል። እና እናልፋለን፣ ይተነተናል የእኛ ጉዳይ። በየሳምንቱ አዳዲስ ነገሮች አይጠፉም። ይኸው እንዳየህን ነው።
Yeah፣ እየተከታተልኳችሁ ነበረና ሌላ ፕሮግራም አጋጣሚ ሆኖ ቀረው። በጣም ደስ የሚል ውይይት ጊዜ እንደነበራችሁ፣ መሀል ላይ ደግሞ crack ኦች እንደነበረው አይቻለሁ። የእኛ ውይይት አያልቅም፣ ግን ለልጆቻችን ስናስተላልፍ smooth የሆነውን ለስለስ ያለችዋን እናስተላልፍ ብለን እንጂ አያያዙ በእኛ የሚያበቃ አይመስለኝም።
አይ፣ አንዳንዴ እኔ እናንተ መሀል ራሱ መቀላቀላቸውን ሰዎች አስገብቼ በፖለቲካ ቋንቋ ያወራሉ ብዬ ስለ እውነት ለመናገር ወይ stage ላይ ያሉ ሰዎች ሲዘለፉ አካሄዱን ሳያውቁ ሲቀሩ እኔ እሸማቀቃለሁ። ለምን እንደ 5 ዓመት እንደ 3 ዓመት ልጅ ይሄ አጸያፊ ንግግር ነው፣ ይሄ ጥሩ ንግግር ነው ብለን መናገር አይጠበቅብንም። ማወቅ አለበት ሰው by default ሁሉንም ይሄ ብልግና ነው የሚለው ማወቅ አለበት። እና አንዳንድ ሰዎች ጋር ትመላለሳለህ፣ ብትነግራቸውም የምትላቸውም አንዳንድ ግለሰቦች አይረዱም እና ምን ታደርጋለህ? እንዲህ እንዲህ ያሉ ግለሰቦች ደግሞ ለዘመናት አዋቂ መስሎ ታይተዋል። Opinion leader ሆኖ ታይተዋል። እነሱ የተናገሩት ንግግር ዜና ይሆናል እና እንደዚያ መድረክ ላይ ሲመጡ ትክክለኛ ማንነታቸው ይጋለጣል። የሚጋለጠው ደግሞ በእናንተ ነው። ምክንያቱም እናንተ ውይይቱን ከፍ ታደርጉታላችሁ። ከዛ ጋር ወይ ተስተካክሎ ይሄዳል፣ ካልቻለ ደግሞ ወይ በሚችለው የመጫወቻ ሜዳ ለማውረድ ይጋጋጣል እና እንዲህ back and forth ነገሮች ይኖራሉ። አይደገምም። ያው
Thank you.
አንተ እሺ፣ ለአንተ ልስጥ። ከቤቱ የተነሱ ነገሮች፣ የምታነሷቸው ነገሮች ከሌለ የቤተሰብ ጨዋታ ማድረግ እንችላለን።
Okay፣ እስኪ አንድ ሁለት ነጥቦች ልናገርና ከዛ ወደዛ እንመለሳለን።
አዎ፣ ለአንድ ሰዓት ያህል እኔም ትንሽ ስለደከመኝ ምንድን ነው የምታደርጉት? Cross talk ማድረግ እንችላለን። ምክንያቱም የምታነሷቸው ነገሮች ካሉ አንተ 8 ደቂቃ ልስጥህና ከዛ 5 ሺ አምስት፣ ከዛ ታሚ ጋር እንሄድና ዩናይትድ አማራ፣ ከዛ እንሰነባበታለን።
አምስት።
አዲስ ታይምስ አለ። አዲስ ታይምስ መዝግቦ የያዘ ይመስለኛል።
የተነሱ ጥያቄዎች ስለነበሩ አንዳንድ ጉዳዮች ዝም ብሎ ነካ ነካ ላድርግ።
Sorry፣ አንቴ እንትን እየፈለግኩ ነበረ። የአንዱን የተመረጡት ከ15ቱ ሰብሳቢ ቅድም ዳኒም ሲል የነበረውን ግለሰብ ንግግር እየፈለግኩ ነበር። ለአብይ የተናገረውን ቅድም አይቼው ነበረ።
ግን አሁን አጣሁትኝ። Anyways እሱን እየፈለግኩ ነው ያቀረቀርኩት ለማለት ነው።
የትኛው የ15ቱ ሰዎች?
እነዚህ ብአዴን ከመረጣቸው ፋኖንና መንግስትን ያቀራርባሉ ተብሎ ከተመረጡት ሰዎች መካከል አንዱ ወጣት ካድሬ ነው እና በብልጽግና ውስጥ አብይን የሆነ ስብሰባ ላይ በጣም praise እያደረገ ይናገር የነበረ ሰው ነው። እና anyways ገለልተኛ ሰዎች መሆን አለባቸው።
እነሱ ከሆን ሰው እንትን ያለው ዜናውን ዜና ሲወጣ ዜናው በደንብ ማንበብ አለባችሁ። ለምን መሰለህ? እነዚህ ተላላኪዎች ናቸው። ተላላኪ ማለት በጨዋ ቋንቋ አዲስ ታይምስ እና ቴዲ ቢጣሉ አደራዳሪው ዩናይትድ አማራ ከሆነ አመቻች ናቸው።
አመቻች ናቸው።
አደራዳሪ
እንደዛ የሆነ task ይኖራቸዋል። ዝም ብሎ አመቻችን ቢሆን ገለልተኛ ነው መሆን ያለበት። የፓርቲ አባል ካድሬ አምጥተህ ግን አመቻች አታደርግም። እሺ
ገና እኮ still እኮ የፋኖ ታጣቂዎች፣ የፋኖ አመራሮች እኮ ፈቃዳቸው እኮ ገና እኮ ይጠይቃል። አሁን እነዚህ ሰዎች ገና ፋኖ ጋር
አሁን ይሄ የሚያሳየው መሰለህ፣ እኔ ምን መሰለህ ቴዲ፣ በአንተም ጭንቅላት በሁሉም ህዝቡ ማወቅ ያለበት መንግስት ምን እንደሆነ የሚያሳይ ነገር ስለሆነ ነው። ገለልተኛ ሰው ጠፍቶ ነው ወይ ነው የፓርቲ ሰው አምጥተህ፣ የፓርቲ ጉዳይ አስፈጻሚ አምጥተህ ከ15ቱ ሰው ሰብሳቢ አድርገህ የምትመርጠው?
እሱ እኮ ነው ሀብትሽ። ከፈለግ ክቡር አፈጉባኤ ታገሰ ጫፎን ልታረግ ትችላለህ። አምባሳደር ማን ነው? ማን ነው የኬንያ አምባሳደር? አንዱ ጥቀስ ነው። ከፈለክ አገኘሁ ተሻገረን ማድረግ ትችላለህ። እነዚህ ሰዎች ምንም ሚና የላቸውም። ይሄዳሉ። እስክንድር፣ ዘመነ፣ ማርሸት
ምንም ሚና ከሌላቸው እስኪ ማንም የሚያወያየው?
Okay፣ በአጭሩ እንደ መሰለህ አሁን የፋኖ ኃይሎች ጋር ይሄዳሉ። መንግስት ለመደራደር ፈቃደኛ ነው፣ እናንተስ ለመደራደር ፈቃደኛ ናችሁ ወይ? ፈቃደኛ ከሆናችሁ ተደራዳሪዎቻችሁ ወይም ደግሞ ቦታና ጊዜ ምረጡ ይላሉ። አሁን ገና ፋኖች እሺ ማለት አለባቸው። ከዛ በኋላ ሰው መምረጥ አለባቸው። Setting አለ። መቼት ጊዜውን ይመርጣሉ፣ ቦታውን ይመርጣሉ። የፋኖ ሰዎች ይመጣሉ፣ የመንግስት ሰዎች ይመጣሉ። እነዚህ 15 ሰዎች ወሬ ለማመላለስ ካልሆነ በስተቀር ምንም ሚና የላቸውም፣ ይሄዳሉ። ባጫ ልታረግ ትችላለህ።
የሚያስታውሰኝ ታውቃለህ? በ97 ጊዜ ኃይሌ ገብረስላሴና ፕሮፌሰር ይስሐቅ የሚመስለኝ፣ ማን ነው ስማቸው? ፕሮፌሰር ይስሐቅ ማን ነው? እንድሪያስ አንዱ ነው፣ ፕሮፌሰር እንድሪያስ። ከዛ ደግሞ ፕሮፌሰር ይስሐቅ የሚባሉት ማን ነው ስማቸው? የሙሉ ስማቸው ይባላል።
የማንን?
ሃርቫርድ የተማሩት ፕሮፌሰር ማን ነው?
ምን ላይ ያሉት ናቸው?
97ቱ ላይ ቅንጅትንና የታሰሩትን ኤፍሬም ይስሐቅ የእነሱን ነገር ነው ያስታወሰኝ። እና መጨረሻ ላይ ኃይሌ ገብረስላሴ ለታሰሩት ሰዎች ሄዶ የሚናገረው ነገር፣ ከዛ በኋላ እንዴት ነገሩ እንደተበላሸ ራሱ የሚያሳይ ነገር ነው።
እነሱ ዜናዎች አሉ። አሁን እነሱ አሁን ዜና መሆን የሚገባውን ነገር ዜና ማድረግ ሳይገባ አንተ ዜና መሆን የማይገባቸውን ሰው እንዳልኩ የብልጽግና ሰዎች 15ቱም የብልጽግና ሰዎች ሊሆኑ ይችላሉ። ችግር የለውም እኮ። ጉዳዩ final ላይ ፋኖች የሚመርጧቸው እከሌ እከሌ ይወክሉን የሚሏቸውና ብልጽግናዎች የሚመርጧቸው ከዛ በኋላ ቦታው የት ይሁን፣ አዲስ አበባ ይሁን፣ ታንዛኒያ ይሁን፣ ኬንያ ይሁን ብለው የመጨረሻውን ወሳኝነቱ እንጂ እነዚህ ስልክ በላቸው ስልክ ወይም ደግሞ ወሬ አመላላሾች ናቸው። ዜና አይደሉም። እሱን ተዋቸው።
ያ ግን በመሰረታዊ ደረጃ እንደዚህ አይነት ትልቅ negotiation ሲደረግ በየትኛውም መጠን ነው ሄደው የሚያግባቡ ሰዎችን፣ ለውይይት መድረክ እንድትመጣ የሚያግባቡ ሰዎችን ገለልተኛ መሆን ያለባቸው፣ የፓርቲ ሰው መሆን የለባቸውም። ይህንን ሆን ተብሎ የሚደረግ ነው። እኔ አልቀበለውም። By the way ግን ጨዋታችንን እንቀጥል። እሺ፣ እሱን የፈለግኩ ነው።
እናንተ የማትቀበሉት ነገር ብዛቱ እንደዛ ከሆነማ እኮ ክርስቶስ ይመጣል። አንዳንዱ ገና እኮ አለ ሁሉን ነገር አውግዘህ እንዴት ይሆናል? ተጠራጥራ አይሆንም። አዲስ እሺ፣ still ገና እነሱ እሽታቸው ገና የፋኖ አመራሮች ገና ምን እንዳሉ አልታወቀም። ገና አናግረናቸዋል፣ ተናግረዋል። የእነሱ ውሳኔ ውስና የእነሱ ይጠበቃል። እሺ አንቴ 5 ደቂቃ አለ፣ ምን ትላለህ?
እንደውም ከ5 ደቂቃም ራሱ ቀነስኩት። ተጠቀማችሁብኝ። እሺ፣ አንድ ሁለት ሀሳብ ብቻ ነው እኔ የማነሳው። ምናልባት ከቤቱ የተነሱ ናቸው፣ ጥያቄ ስለሆነ ብቻ ያው እኔ የራሴ ለመመለስ ብዬ ነው። አብዛኞቻችሁ cost sharing አትከፍሉም፣ አልከፈላችሁም ተብሎ የተጠየቀ ጥያቄ ነበር እና ምናልባትም የብልጽግና ካድሬዎች ብዙ ጊዜ ከመጀመሪያ ዲግሪ አያልፉም እና ለዛ ሊሆን ይችላል cost sharing መቼ እንደሚከፈል፣ እንዴት እንደሚከፈል ያልገባቸው ብዬ እላለሁ። ምክንያቱም ሁለተኛ ዲግሪ እና ከዛ በላይ የምትማር ከሆነ ብትማርም ወረቀት ይያዝብሃል። ካልሆነም መጀመሪያ ገና ለመማር ስትሄድ registration ላይ cost sharing የከፈልክበት ጊዜ ካልሄድክ register ማድረግ እና ከዛ በላይ የተማሩ ሰዎች በሙሉ ሳይከፍሉ አይቻልም። ምናልባት ወይ በመንግስት ስፖንሰር የተማሩ ካድሬዎች ምናምን ካልሆኑ በስተቀር እንደዛ የለም እና ያ ነው። ሌላኛው ፋኖ አልደራደርም ባለ ቁጥር የመንግስትን legitimacy እያጸደቀ በ international community ነው የሚሄደው የሚል ሀሳብ አንስቷል እና እስካሁን ድረስ መንግስት በራሱ ካድሬዎች ራሱ legitimate አልሆነም ማለት ነው፣ ወይም ደግሞ ቅቡልነት ያላገኘ መንግስት ነው እስካሁን ድረስ ያለው ማለት ነው እና እሱን ያሳዩበት ሁኔታ አለ። እንግዲህ እንደ ሀሳብ ደግሞ ጠቅለል አድርገን አብዛኛውን ጊዜ ወደኋላ ይሄዳሉ፣ ወደኋላ ይሄዳሉ፣ ወደኋላ ይሄዳሉ እና በጣም ወደኋላ መሄድ ዛሬን ማበላሸት ነው እና ዛሬን ካበላሸ ደግሞ ነገም ይበላሻል። ስለዚህ በተቻለ መጠን ዛሬ ላይ ኖረን ዛሬን አሪፍ እናድርግ። ዛሬ የእኛ ትውልድ ነው ያለው። የእኛ ትውልድ የተቻለውን ነገር ሰርቶ ለቀጣዩ ትውልድ የተሻለ ነገር ለማስተላለፍ ብንሞክር ጥሩ ነው። ወደኋላ ሄደን ከምንጨቃጨቅ፣ ብዙ ጊዜ ጊዜ በዛ ከምናባክን ያለንን ጊዜ ዛሬ ላይ እንጠቀም። ስልጣኑን የያዙ ሰዎች ዛሬ ባላቸው ቀንና ባላቸው ስልጣን በተቻለ መጠን ጥሩ ነገር አድርገው ጥሩ ታሪክ ለመስራት ቢሞክሩ ጥሩ ነው። ወደኋላ ሄደው የተሰሩ ታሪኮችን፣ አገር የገነቡ ሰዎችን፣ ነገስታቶችን ከመውቀስ አሁን እጃቸው ላይ ሀገር አለች እና በተቻለ መጠን የተሻለች ሀገር ለማድረግ ቢሞክሩ የሚል ሀሳብ ነው ያለኝ። ከዚህ ውጭ ብዙም አልሄድም። ቤቱን ያው ክፍት አድርጌያለሁ። እኛ ጋ አሁን 1 ሰዓት ነው ጠዋት እና በእንቅልፍ ነው almost የተቀመጥኩት። አሁን አሁን አካባቢ እንጂ እያደረገኝ ነበር።
ቴዲዬ ድምፅ ዝግ ነው። አንተነህ እንግዲህ ስራ እንዳይበላሽብህ መሄድም ትችላለህ።
የሰማነውን ይባርክልን። ሳምንት ደግሞ ምን አዳዲስ ነገሮች ሲመጡ እሱን ደግሞ እንተነትናለን።
ስራ ያው ካቆምን ቆየን። ምን full time activist ሊያደርጉን ነው መሰለኝ እቅዳቸው። ስራ አስቆመውናል። እንግዲህ ለጊዜው አይ ማናቸው ሊሆን ይችላል፣ ማን ያውቃል?
አይ እንግዲህ እጅ አለመስጠት ነው፣ በምትችለው መንገድ መሄድ ነው። ከዛ በተረፈ
ከቴዲ ጋር ያው ስልክህን ስጠኝ ብዬዋለሁ እና የምናወራው ነገር ይኖራል።
ልክላለሁ ልክላለሁ በውስጥ፣ እሺ፣ ልክላለሁ። እሺ አንተ ስለመጣ በጣም ነው የማመሰግነው። እሺ ዩናይትድ አማራ በ5 ደቂቃ።
ላክልኝ ዋትሳፕ ቁጥር አንተ።
Okay።
ሰው በሌለበት ሊያወራ ነው እንደ መጨረሻ
በነገራችሁ ላይ ሌሎች መግባት ምናልባት እድል ማታገኙ ካላችሁ በተለያየ መንገድ ወይም ደግሞ መረጃ አለ የምትሉ ካላችሁ ለአንተነህ መላክ ትችላላችሁ። ከአስተማማኝ እንትን ጋር እሱ አሰናድቶ ሊናገርላችሁ ይችላል። እሺ
አይ ቅድምም እኔ
እነሱ ሳይወጡ ቢያወራቸው ጥሩ ነበረ። እነሱን የሚመለከት
Announce አድርግ እያሉ ነበረ።
በጣም አለው እስከ መጨረሻው ጠብቃለሁ። ታሜ ምንድነው announce?
መረጃውን ያደረሱ full መረጃ ነበር እና እኔ ምናልባት የተወሰነውን አስቀርቼ ነበር። ምናልባት necessity ው ላይ እንትን ስላልኩኝ ግን please አሁንም ከታችም እየጻፉ ነው ስለ ልጅቷ please በደንብ የነገርንን መረጃ detail አቅርብ እያሉ ነው። ምናልባት ቴዲ ለአንተም እልክልሃለሁ። ግን ያው ይቺ የ13 ዓመት ልጅ የሰውነት ክፍሏ ወጥቶ ነበር ምናምን ያልኩ ሆሳዕናም አካባቢ እንደዚሁ የአራት ልጆች እናት ናት የታረደችው እና ልጆቿን ጥላ ነው የሞተችው። Political case ም አለበት ይላሉ። ብዙ ብዙ ጉዳዮች አሉ። የህፃኗ ልጅ ያው የጋሞ አካባቢ ልጅ ናት። የተገደለችው ደግሞ አንድ የወላይታ ዞን ወይም ደግሞ አስተዳዳሪ አይነት position ላይ ያለ ትልቅ ባለስልጣን ቤት ህፃን ልጅ ስታሳድግ የነበረች ልጅ ናትና ሰውየውን ያው ስሙን እዚህ ጋር mention ማድረግ አልፈለኩም personal እንዳይመስል፣ ግን እንትን አደርገዋለሁ፣ officially ላንተ ልክልህና መረጃዎችን።
እኔም አንድ ትናንት የሰማሁት አሳዛኝ ዜና አለ። አንድ ወንድማችን ሳዑዲ አረቢያ ሀገር ይመስለኛል፣ አረብ ሀገር ሞቶ deep freezer ውስጥ ከተውት አስክሬኑን ከሞተ I think 2 ሳምንት ሆኖታል እና አስክሬኑ ሁሉ ስለዚህ social media ላይ ሲዘዋወር ነው ያየሁት። እና እቺ እህቱ፣ አጠገቡ የነበረች እህቱ አስክሬኑን ወደ ኢትዮጵያ ለመላክ የሆነ ገንዘብ ትጠይቃለች። ይታያል አስክሬኑ። እና ምናልባት ለፖለቲከኞች ተናገር ብላለች። እኔ ደግሞ እንደዚህ ማድረግ ማልፈልገው ነገር ገንዘብ ማሰባሰብ ነገር መግባት ማልፈልግበት ነገር ነው። እና ዜናውን ግን ካያችሁ እንደዚህ አይነት ልጅ ያለቀሰች የወንድሟን አስክሬን ወደ ኢትዮጵያ ለመላክ የምትፈልግ እርዷን። በዚህ አጋጣሚ ቲክቶክ ላይ ተዘዋወረ ያለ አሳዛኝ ነገር ነው አንድ ወንድማችን እና ይታያል አስክሬኑ። እሺ አንቲ ከልብ አመሰግናለሁ። እሱ ከመውጣቱ በፊት የምትለው ነገር ካለ ታም አጠር አጠር።
እነሱ ሳይወጡ ትንሽ ላውራ ያልኩት ለዛ ነው። ቅር የማይላቸው
ቆያለሁ፣ ችግር የለም።
ሌሎቻችሁም ይቅርታ አድርጉልኝ። ትንሽ ነገር ላውራ። ቀኑን ሙሉ ያወራችሁት ነገር በጣም ማራኪ ነገር ነው። በተለይ alliance ስለመፍጠር ስታወሩ ስለነበር የ15ቱ ሰዎች ጉዳይ ዜናውን ትንሽ አንብቤ ያለው እነዚህ 15ቱ ሰዎች አደራዳሪዎች አይደሉም፣ ግን ለድርድር እንዲመጡ ሁለቱንም በኩል የሚጠይቁ አካላት ናቸው። ግን አሁን እኔ የእነሱን ገለልተኝነትንና አቅማቸውን አይደለም ጥያቄ ውስጥ የሚያስገባው። ለመደራደር መጀመሪያ ምን አይነት ድርድር ነው የሚደረገው የሚለው ነው ትልቁ ጥያቄ የሚሆነኝ። Negotiation ነው የሚደረገው? Arbitration ነው ወይስ mediation ነው ወይስ ከዛ የወጣ ceasefire እና ትክክለኛ legal agreement ነው የሚደረገው ነው? ይህንን ጥያቄ የሚያነሳው ለምንድን ነው? እኔ 15ቱ ሰዎች አደራዳሪዎችም አይደሉም። በፋኖ በኩል የሚደራደር ሰውን ጠይቆ ፈቃደኞች መሆናቸውን ለመጠየቅ፣ በመንግስትም በኩል ፈቃደኛ የሚሆን ሰው ጠይቆ በሁለቱም በኩል የሚደራደሩ ሰዎቹን አገናኝቶ መውጣት ነው የነሱ ስራ። Okay፣ ዜናው እንደዛ ነው የሚለው። ግን ለእኔ አሁን ትልቁ ጥያቄ እሱ አይደለም። ምኑ ላይ ነው የሚደራደሩት? ምክንያቱም ለመደራደር መጀመሪያ መነሻው እነዚህ ልጆችን ጫካ ያስገባቸው ምንድን ነው የሚለው ጥያቄ እውነት በዚህ ድርድር የሚፈታ ነው? ለምን ካላችሁን መንግስት የምንለው አካል ታንዛኒያ ሄዶ ከኦነግ ወይም ከኦላ ጋር ሲደራደር መንግስት ያንን እንትን መረጃ አላወጣም። ኦላዎች ግን ያወጡት መረጃ ነበር። ምንድን ነው ያሉት? እናንተ እኮ የኛው ናችሁ፣ ተሰባስበን ወደ አንድነት መጥተን ከዚህ የከፋ ችግር ያለን አካል አለን፣ እሱን ማጥፋት አለብን ነው። ይህንን ያወጣው ኦላ ነው። ኦላዎችን በዚህ አጋጣሚ ማድነቅ ይፈልጋል። በጣም ጥሩ ነገር ነው። ይህንን እናንተ መቀበል አለባችሁ። በጣም ደስ የሚል ነገር ነው። ለምን በውስጡ ምን ያክል radical ኃይል ከኦላ የባዛ እንዳለ ነው የሚያሳየው። ይሄ እውነት ከሆነ ለአማራ ፋኖ ብቻ አይደለም የሚያሰጋው፣ ለአጠቃላይ ለኢትዮጵያ ሕዝብ የሚያሰጋ እይታ ነው። ይሄ እውነት ከሆነ ማለት ነው። እውነት ካልሆነ ግን it's okay። ግን እውነት ከሆነ እጅግ የሚያስፈራ እንደ ሀገር እንደ ሕዝብ ለሌሎቻችን ራሱ ትልቅ ስጋት የሚፈጥር ነው። ምክንያቱም አንድ ቋንቋ መናገር አንድ የፖለቲካ ideology አይሰጠንም። እኔና የአባቴ ልጅ ወንድም ማለት ነው የተለያየ የፖለቲካ እይታ ይኖረናል። በአንድ አባት ስም ስለምንጠራ ብቻ የአንድ መንግስት ደጋፊ ልንሆን አንችልም። ይሄ አስተሳሰብ በህዝቦች እና በገዢዎች በተለያዩ ፖለቲከኞች ዘንድ ካልመጣ እዚህ ሀገር ሰላም አይኖርም። ምክንያቱም ነገሮችን ሁሉ በቋንቋ የምንጠቀልል ከሆነ፣ ነገሮችን ሁሉ በአሰፋፈር በባህል የኛ ነው። ቀኑን ሙሉ ሲዛወር ከነበረው አንድ በጣም በተደጋጋሚ ሲወጣ የነበረው በ1960ዎቹ የነበሩ ታጋዮች ውስጥ ወይም በተማሪዎች እንቅስቃሴ ውስጥ የነበሩ እንትና ኦሮሞ ነበር ይላሉ፣ እንትና አማራ ነበር፣ እንትና ትግሬ ነበር። ምንም እንኳን ትግሬ ቢሆን ወይም የትግራይ ተወላጅ ቢሆን፣ ትግሬ አትበሉ ብለውናል። በዚህ አጋጣሚ ትግራይ ነው እና ትግራይ ቢሆን ዛሬ ህወሓት የያዘው አቋም አልነበረው።
ይህንን መለያት ያስፈልጋል። ኃይሌ ፊዳ ዛሬ OLA የያዘውን አቋም አልነበረውም።
100%።
ምንም አይገናኝም። አንተ ዘሬን ቆጥረህ ኃይለ ማርያም ኃይሌ ስላሴ ኦሮሞ ነው፣ እሺ እንበል። ኦሮሞ ስለሆነ ብቻ ዛሬ ኦላ ያለው ሀሳብ የለውም።
እኔ ኃይሌ ፊዳን የእድሜን ግማሽ ያጠናው ሰው፣ አንዳንዴ አሁን ያሉ መሬት ላይ ያሉ ብሔርተኞች እንደ ማጣቀሻ ኃይሌ ፊዳ ሲሉ ራሱ ያስቀኛል። በአስተሳሰብ ደረጃ ኃይሌ ፊዳ ሀገራዊ እሳቤ ላላቸው፣ ምንም እንኳ ከኦሮሞ ብሔር የተወለደ ቢሆንም ሀገራዊ እሳቤ ላላቸው ሰዎች ይቀርባል። ኃይሌ ፊዳ፣ ሰናይ ልኬ ኢትዮጵያን የኢትዮጵያን ሕዝብ ስለመለወጥ የሚያስቡ ሰዎች ናቸው። Disconnect ሆናቸዋል completely። አሁን ታሜ እንደሚለው፣ ታሜ sorry ስለገባሁ፣ በእነሱ ሀሳብና በእናንተ በብሔር ፖለቲካ አራማጆች ዘንድ የሰማይና የምድር ያህል ልዩነት አለ።
ለእኔ አንዳንድ ጊዜ በህልም ነው እንደ ይላሉ። ዋለልኝ እኮ አሁን ከቆጠር ነው አማራ ነው። ዋለልኝ ያነሳው ጥያቄ በሙሉ ደግሞ የአማራን ጥቅም የሚነካ ነው። በጊዜ ያንን ጭንቅላት ነው እኛ የምንፈልገው። አደባባይ ላይ ወጥተን ማውራት አለብን። ዋለልኝ ከአንድ አማራ አባትና እናት ተወልዶ የኦሮሞና የሀዲያን ጥቅም ከፍ የሚያደርግና በጊዜ የነበረውን ገዢዎችን ወይም ከበርቴውን ቡድን የሚጎዳ ሀሳብ ነው ይዞ የመጣው። አሁን ገና ሄደ ኃይለ ሥላሴ ኦሮሞ ተወላጅ ነው ብለህ መቁጠር ነውር ነው። በእውነት በፖለቲካ ዓለም ነውር ነው። ምክንያቱም በጊዜ የነበሩ እስከ 87 83 የነበሩ ኢትዮጵያውያን አንድ በሆነች ኢትዮጵያ undivided country ላይ ብሔር ብሔረሰቦች እንደ አገር እንደ ሕዝብ በተለያየ culture እና ቋንቋቸው ይከበሩ የሚል እንጂ እንደ ዛሬ የኔን ቋንቋ የሚናገር ሰው
ቀጥል ቀጥል። አይ ሊሄድ ነው ያለኝ መስሎኝ ነው። እሺ ቀጥል ቀጥል። Sorry ታሜ።
የኔን ቋንቋን የሚናገር ሰው የረገጠበት መሬት የኔ ብሔር ነው።
አንተ ስለመሸበት ይተኛ እሱ ይውጣ።
እሺ፣ በቃ ሂድ።
Thank you አንቴ፣ ስለመጣ እናመሰግናለን። እሺ።
እኔም አላቆያችሁም፣ ደክሟችሁ ስለዋላችሁ ብዙ አላቆያችሁም። ግን በጣም ሲመላለስ የነበረ ነገርና issue ስለሆነ ያ በጣም አደገኛ ነው ለኢትዮጵያ ሕዝብ። ዛሬ ሀዲኛ የሚናገር ሰው የያዘው መሬት የሀዲያ ነው ብሎ define ማድረግ እኔ ከዚህ በላይ ከፍተኛ ለዛ ምድር አይደለም አደጋው፣ ለሰው ልጅ ሁሉ አደጋ ነው ያስተሳሰብ። ለምን ካላችሁኝ ዛሬ ሀዲያ በዛ ቦታ የሰፈረው መቼ ነው? ከዛ አፈር ተጠፍጥፎ እንደ ቂጣ አልተሰራም። በ13ኛ ክፍለ ዘመን ያንን ቦታ እንደረገጠ የሚነገረን ታሪኩ እውነት ከሆነ ማለት ነው። ወደ 3000 ዓመት ወደ ኋላ ከሄድን እኮ እዛ ምድር አልነበረንም ማለት ነው። ስለዚህ ለዛ ምድር እኛም መጤ ነን። ማንም ከዛ አፈር ቀይና ቢጫ አፈር ተጠፍጥፎ የተሰራ ሰው የለም። ምድር ደግሞ የእግዚአብሔር ናት። You believe it or not። እኛ እንደ ሰው እንኖራለን። በአሜሪካ ምድር መጥቼ አንድ ግዛት ገዝቼ አርሼ ስንዴ ዘርቼ ማምረት ከቻልኩ ለልጆቼ አገሩ ከሆነ ኢትዮጵያ 80ና 90 ዘር ግንዴ የተወለደበት ሀገር ከአንድ ጥግ ከሶማሊያ እስከ ትግራይ ከጋምቤላ እስከ አፋር ለልጆቼ እንደፈለጉ የማይኖሩ ከሆነ በዛ ምድር ላይ በፎከራችሁልኝ የሚኖር አይመስለኝም። ዋጋ ያስከፍላል። ይህንን ሀሳብ ይዞ የሚመጡ ሰዎች ረጋ ብሎ ጥሩ ነው። በእርግጠኝነት የምላችሁ እነዚህ አሜሪካ የሚኖሩ ናቸው፣ ካናዳ የሚኖሩ ናቸው ምናምን በነፃነት አገር በፈለጉበት እየኖሩ የረገጥኩበትና የኔን ቋንቋ የሚናገር ሰው የያዘው መሬት የኔ ነው አለ። Of course ህገ መንግስቱም እንደዛ አይልም። In fact ህገ መንግስቱን የምናውቅ ሰዎች በአንቀጽ 40 ላይ ንዑስ አንቀጽ 3 ላይ ሄዳችሁ ብታነቡ መሬት የኢትዮጵያ ህዝቦች ነው ነው የምለው። የኢትዮጵያ ብሔር ብሔረሰቦች ነው ነው የምለው። እየጠቀለልኩ ነኝ፣ የቀኑን ነው የምላችሁ። በጣም የተገለባበጠ መረዳት ያለው ትውልድ ስለሆነ ያንን ደግሞ የተፈጠረው 83 ስለሆነ ያ 83 የፈበረከው ነገር ነው የዛሬን ብልጽግናን ይዞ የመጣው። የዛሬ ብልጽግና ይዞ ሲመጣ ደግሞ ያንን ተከትሎ መጥቶ ህዝቦችን መክተፍ ጀመረ። አሁን ትግሉ ጋር እንምጣ። አሁን መናገር የፈለግኩት ስምምነቱ ነው። ከፋኖ ጋር ድርድር የሚያደርጉ ከሆነ ፋኖ እኮ ወደ ጫካ እንዲገባ ያደረገው ህገ መንግስቱ ነው የመጀመሪያ። ምክንያቱም ህገ መንግስቱ ላይ የሰፈረው ሀሳብ መሬትን ቆርጦ ለሆነ ብሔር የሚሰጥ ነው። ለሆነ ብሔር መስጣቱ በራሱ ችግር አይደለም። ነገር ግን ለሆነ ብሔር ስለሰጣ በዛ ቦታ የሚኖሩ ሰዎቹን dominant ቋንቋ የሚናገሩት እንዲወጡ አድርጓቸዋል። ያ ምን ማለት ነው? የመኖር ዋስትናቸው አደጋ ላይ ወደቀ። ገብቶ መውጣቱን ቶ ሌላን ታሪክን ቶ የፖለቲካ መሳተፉን ቶ ነገሮቹ እየጨለሙ ሲመጡ እንደዚህ አይነት ማዕከላዊ መንግስት ደካማና ጎጠኛ ሲሆን ህዝቦች የታደሉ የተዋሉ ሞት ወይ አሉ የሚለው ግድ የሌለው መንግስት፣ ለዛፍ ቅድሚያ የሚሰጥ ሰው መንግስት ሲመጣ ብልጽግና ነው ጉዳይ፣ የሰው ልጅ ህይወት አይደለም። እኔ እንደ ክርስትና እምነት ተከታይ የእግዚአብሔርን ልጅ ከሰማይ ወደ ምድር ያመጣው የሰው ልጅ ህይወት ነው። ያ የሰው ልጅ ህይወት ሲሞት ዛፍ መትከልን ትልቅ አጀንዳ የሚያደርግ ሰው ወደ ቤተ መንግስት ሲገባ ያ የተከለለው መሬት የኔ ነው የሚል አካል ማስገደድ ጀመረ። የፖለቲካ ተሳትፎ ቅንጦት፣ መኖር ከበደው፣ መገዳደል መጣ፣ ውጣልኝ ማለት መጣ። ስለዚህ ህገ መንግስታዊ መስራት አለው ማለት ነው። ይህንን ህገ መንግስትን ለማሻሻል ነው አሁን 15 ሰው እስቲ በአካችሁ ጠይቃችሁ ነው የሚደራደሩ ከሆነ እኔም በእኔ በኩል አዘጋጃለሁ። እስቲ መሀል ቆሙና እችን ነገር bridge አድርጉልኝ። ህገ መንግስቱን ለማሻሻል ነው። ህገ መንግስቱ ሳይሻሻል ወይም ህገ መንግስቱ ባለበት እንኳን የሚቀጥል ከሆነ በየክልሉ ተቆርጦ ለቀሩ ህዝቦች ከዚህ በፊት ነግሬያቸዋለሁ። የእኔ ቤተሰቦች አፋር ውስጥ ይኖሩ ነበር ኢህአዴግ ከመግባቱ በፊት። ወደ አገሬ ሂድ ተብሎ ነው ሁሉም ህዝብ፣ አብዛኛው ሀዲያ ዛሬ መልካሰዴ የምትለው ከተማ እስከ ዛሬ አሉ የተቆረጠ ህዝብ አገሩ አልሆነም ማለት ነው። አፋር ምድር ቤተሰቦችም አይመጡም ነበር ሀዲያ ምድር ላይ። ይህንን እዛው ባላችሁበት የፖለቲካ ተሳትፏችሁ ይረጋግጥላችኋል። ሁለተኛ ደግሞ በህይወት የመኖራችሁ እዛ አካባቢ ቋንቋን ከሚናገሩ ሰዎች ጋር እኩል መብት፣ አፋርኛ ስለተማርኩ አይደለም ያ መሆን አለበት። አሜሪካ ውስጥ በቀኝ ድምፅ ይሰማችኋል?
ይሰማል፣ ይሰማል።
ያ አሜሪካ ውስጥ በቀኝና በግራ ነጮች ፊትና ኋላ እኔ በምኖርበት አካባቢ አሉ። የነጮች ፈቃድ አይደለም እኔ እዚህ ሀገር ተንደላቅቄ እንድኖር የሚያደርገኝ፣ ህግ ነው። የነጮችን ባህል ስለቻልኩ አይደለም። የነጮችን ቋንቋ ስለተናገርኩ አይደለም። በቤቴ አማርኛንም ሀዲኛንም አወራለሁ። እኔ ጎረቤትም ላይ የነጮች መልካም ፈቃድ አይደለም እኔን የሚያኖረኝ። ይሄኔ እኮ እየተናደዱም ሊሆኑ ይችላሉ። እኔን እዚህ ከተማ ውስጥ በምድራዊ ቋንቋ ስናወራ ህግ ነው የሚያኖረኝ። አንድ ነገር ከተፈጠረ ፖሊስ ጋር ይደውላሉ። ለእኔም ለእነሱም እኩል ናቸው። አፋር ክልል ውስጥ ለሚኖረው ለትግራይ ተወላጅ የአፋር ህዝብ ፈቃድ አይደለም ማኖር አለበት። ኢትዮጵያዊ በመሆኑ ህጉ ተከብሮ መኖር አለበት። ይህንን ፍልስፍና ጎትተን መሬት ላይ ማናወርድ ከሆነ ከፋኖ ጋር ተደራደርክና ምን ታመጣለህ? አብዛኛው አማራ እኮ ኦሮሚያ ውስጥ ነው ያለው፣ ደቡብ ውስጥ ነው ያለው፣ ትግራይ ውስጥ ነው ያለው፣ አብዛኛው ሀዲያ ኦሮሚያ ውስጥ ነው ያለው። እነዚህን ህዝቦችን ባሉበት የፖለቲካ ተሳትፎ የመኖር ዋስትናቸውን በዙሪያ ባሉ ሰዎች ፈቃድ አይደለም መሆን አለበት። ቅድም ልጅ በጣም ደጋግሞ ሲያወራ ነበር። 10 30 ዓመት እኛ ሀገር ኖረዋል፣ ቋንቋን አይችሉም። It's up to him፣ ይጠቅመኛል ካለ ይማር፣ አይጠቅመኝም ካለ እኔ ሀዲኛ አልቻልክም ብዬ ዛሬ አካባቢን ለቀይ ደምሪበት የምን ድፍረት ነው? ያንን የሚያረጋግጥ ህግ እስካልመጣ ድረስ ኢትዮጵያ ውስጥ ሰላም ሊኖር አይችልም።
ሊገዛን ትክክል።
ሊገዛን የሚችለው ለእኔም ለአንተም ለሌሎችም ዋስትና ሊሆን የሚችለው መሬቱ አይደለም። መሬት የማንም አይደለም። በመሬት ጉዳይ ላይ መከራከር ካለብን ለምንድን ነው የሀዲያ ልጆች የኦሮሚያ ልጆች ሄዶ ትግራይ ውስጥ ኤርትራ ጦርነት ስታውጅ የሞቱት? ትግራይ መሬት እኮ ነው። እንደዛ ከሆነ
ታሜ እንደው interfere እናድርግና እንደው የጋራ ውይይት እናድርገው በመጨረሻ
ስለሆነ እኔም ልዘጋው ስለሆነ።
ይሄ ግን መሰረታዊ አሁን ያነሳው ታሜ ያነሳው እኔ የኢትዮጵያ ቁልፍ ይሄ ነው ብዬ ነው የማስበው። ይሄ ህገ መንግስት ይቀየር ምናምን ምናምን የምንለው የ political discourse ወይንም የለውጥ ሁኔታ እንዲህ የሚል institutional የሆነ መሰረታዊ ህግ እስካልመጣ ድረስ ዜጎችን በሙሉ empower የሚያደርግ፣ ዜጎችን በሙሉ ዜጋ የሚያደርግ የትኛውም ምድር ላይ የትኛውም መሬት ላይ እስካልመጣ ድረስ ኢትዮጵያ ዛሬም ነገ የፖለቲካ ጥያቄዎች እንደቀጠሉ ነው የሚሆኑት። በተለይ የብሔር ፍትጊያ የሚቀረው በዚህ እሳቤ ነው። ታሜ እንዳለው የሚያኖረን እዚህ ሀገር ላይ የሚያኖረን ህግ እኩል ስለሆነ ነው እንጂ ታሜ እንዳልከው እነዚህ እኮ ምንድን ነው የሚባሉት white supremacist አሁን እዚህ ሀገር ነጭ ነጭ ጥቁር የሚጠሉ ብዙ ሰዎች አሉ። ግን attack ሊያደርጉ አይችሉም። መጥተው ሊገሉ አይችሉም። ንብረትን ሊያቃጥሉ አይችሉም። ህጉን ይፈሩታል። ገብቷል። ስለዚህ ኦሮሚያ ክልል ወይንም ደቡብ ውስጥ ወይንም ሌላ ቦታ የተጠቁት አማሮች ህጉ protect ስላላደረጋቸው ህጉ እንደ የዜግነት መብታቸውን ስለነፈጋቸው ነው። ያንን ያደረግን ቀን የኢትዮጵያ የዘመናት ችግሯ ተቀረፈ ነው የምለው። ሌሎቻችሁ ማሰብ ስጡ።
አሁን እኔ ድርድር የሚባለውን፣ ዩናይትድ ይቅርታ አድርግልኝ፣ አንተ ልታወራ ትችላለህ። ድርድር የሚባል ነገር ከማን ጋ ነው የምትደራደረው? አሁን ለዚህ ሁሉ ችግር እኮ ፈጣሪው center ላይ ነው ያለው። እኔ center ኡ ጤናማ ቢሆን ኦላ አይደለም የኢትዮጵያ ችግር፣ ፋኖ አይደለም የኢትዮጵያ ችግር፣ for that matter TPLF ም አይመስለኝም። Rhetoric ኡን መቀየር ይችላል መንግስት። ለምን ካልከኝ ሚዲያ በእጁ ነው፣ ሀብት በእጁ ነው፣ ህዝብ በእጁ ነው፣ international ተቀባይነት በእጁ ነው። ትርክቱን መቀየር ብቻ ነው። የኢትዮጵያን ህዝብ ማሳመን ይቻላል። ቅንነት የሌለው center ኡ ላይ ነው። Center ኡ ደግሞ አሁን የሚለውን ቋንቋ አይቀበልም። ብዙ ጊዜ በጣም የኢትዮጵያ ህዝብም የተሸወደው ኢትዮጵያዊ ተብሎ mic ላይ ይወራል፣ አማርኛ ሲሆን እሱም በአማርኛ ሲወራ የኢትዮጵያ ህዝብ እንዲረዳ ማለት ነው። በተግባር ግን እንደዚህ አይነት radical ethnic based government በኢትዮጵያ ታሪክ የለም። እኔ ኢህአዴግን ወሰዱ፣ TPLF ን ወሰዱ፣ at least sense ያደርጋሉ common existence። ለምንድን ነው መሰለህ? ሁለት እግር አለኝ እኔ አይደል? ሁለቱም እግር የየራሳቸው position space ይይዛሉ ተብሎ ለሁለት የሚከፈል አይባልም። ለምን functional አትሆንም? ሁለቱም እግር ከተከፈለ ኢትዮጵያ ውስጥ ሁሉንም ነገር በብሔር ከፍለ የሚያስችልባቸው ነገሮች አሉ። ይህንን ደግሞ ሌላ ሀገር ላይ ማየት እንችላለን። ልምዱ አለን እኮ እኛ። አሜሪካ ፌዴራል ሀገር ነች። ዲሲ district ነች። ናይጄሪያ ፌዴራል ሀገር ነች። አቡጃ ራስ ገዝ district ነች ዋና ከተማቸው። ጀርመን ፌዴራል ሀገር ነው። በርሊን district ነው፣ የማንም አይደለም።
አዲስ አበባስ?
Okay፣ ዝርዝር ሳንቲም ኪስ ይቀዳል።
አጠቃሉና
ዓለም አቀፍ ልምድ ያስፈልገናል። ይሄ ዝም ብለን ይሄ ዘመን አመጣሽ ኢንተርኔት ስላለ ወጥተን መተፍተፍ አያስፈልግም። በየትኛውም ዓለም ሁለት እግር ተከፋፍሎ የቆሙ ናቸው ተብሎ አይሰነጠቅም። ሰው ራሱ አይኖርማ። ስለዚህ እንዲህ ሀገር እኔና ሐዋሳ የተወለድክ አንተ አማርኛ ከሌለ እኮ አንግባባም። ለዚህ የቋንቋ የበላይነት አይደለም። ሌሎች ቋንቋዎቹን ጨምሩ። ኢትዮጵያውያንን ብዙ ነው፣ አስፈላጊነቱ አለ፣ ግልጽ ነው። ቋንቋዎቹን ጨምር፣ ህጋዊ ግን አድርግ፣ መስመር አስይዝ፣ ኮድ ይኖራል። ቋንቋዎቹን ጨምር፣ ባህሎች እውቅና ይኖራቸው፣ የፖለቲካ እይታዎች እውቅና ይኖር። ይህንን እንጂ ማካተት አለብን። Intersection ኦቹን በሙሉ ቆርጠ ቆርጠ አስቀምጠ what are you going to do? በዚህ ያክል የኢትዮጵያ ህዝብ መጭበርበር አለበት አይመስለኝም። ስለዚህ ደግሞ ችግሩ እኮ dissect አድርገ፣ እሺ አባቴ ይቅርታ እጨርሳለሁ። Dissect አድርገ ሰላም የሚመጣ ቢሆን ካሊፎርኒያ እንዳለ እና ጆርጂያ እንዳለ ከፍለ dissect ሆነን ልዩነት ቢኖረን እንደው ምን አለበት ብዬ አንዳንድ ጊዜ አስባለሁ። የማይቻል ነገር አለ። እኔ for unknown reason እኛ በማናውቀው መንገድ የሀገር የተሰራበት መንገድ በጣም ይለያል። ለምንድን እንደዛ ማይቻለው? ለምሳሌ አሁን ኦሮሚያ ክልል ብትሄድ 12% they recognize themselves as non Oromo። ምን ማለት ነው? 40 ሚሊዮን ህዝብ ብትል እኮ ወደ 8 ሚሊዮን ህዝብ ወይ 7 ሚሊዮን ህዝብ ኦሮሞ አይደለንም ብሎ ራሳቸውን recognize የሚያደርጉ ናቸው። አማራ ጋር ሂድ፣ 9% የአማራ ክልል ህዝብ እኛ አማራ አይደለንም ብሎ ራሳቸውን የሚያውቁ ናቸው። በአሁኑ ጊዜ 30 ምናምን ሚሊዮን አማራ ብትወስድ ወደ 4 ሚሊዮን ህዝብ አማራ ክልል ውስጥ ይኖራል። ይህ እኮ የእስራኤል ህዝብ ቁጥር ነው። ይሄ እኮ ምናልባትም የአፍሪካ ትላልቅ ሀገሮች ቁጥር ነው። በዚህ ልክ ከሄድክ ተለያይተው እንኳን ለመኖር አችልም፣ ትጠፋለህ እንጂ። ይህንን ታሳቢ አድርገን እንደ ባለ አእምሮዎች ተደማምጠን መቅደም አለበትም ማስቀደም፣ ልዩነቶቹ ማስተናገድ። እኔ በአማራ ታጋዮችን በኩል በእናንተም ማየት የሚፈልገው ምንድን ነው? You should understand reality on ground። አሁን የሚለው ነገር ቅድም ያልኳቸው ነገሮች አሳማኝ ናቸው። እኔ የአማራ ህዝብ ከልክ ያለፈ መከራ ደርሷል ብዬ የሚያምን ሰው ነው። At the same time በየመንገዱ እየወጡ ደግሞ ሌላን ብሔር ሲነኩ እናንተን አይወክልም። ተራ ሰዎች አሉ በእውነት ሌሎችን ደግሞ የሚያነሳሳ ስለሚሆን ከሌሎች ወንድሞች ጋር እንዴት ነው እናንተ ላይ የደረሰውን አደጋን መቀልበስ የምንችለው?
Common denominator እንዴት እንፍጠር የሚለው ነገር ከፊት መምጣት አለበት። ይህ ህዝብ እስከ መቼ ነው መከራ የሚያየው የሚል ነው።
ምንም ጥያቄ የለውም። እነዚህ ብዙ ጊዜ እንደዚህ አይነት ሰዎች አንድ አይነት damage ብቻ አይደለም የሚፈጥረው፣ ትልቁን ምስል ያደበዝዙብሃል፣ ያጠፉብሃል። አሁን ሳሩም ቅጠሉም ሊመሰክርልህ የሚችል ትልቅ cause በእጅ ይዘህ በተራ ነገር ጊዜን የምታጠፋ ከሆነ በዜሮ ነው የምታበዛው የዛን ህዝብ ህልውና። ወይ አልታገልክም ወይ ለመታገል የሚረዳን ነገር እየገነባ አይደለም። ሳትሳደብ፣ ሳትናደድ፣ ሳትቆጣ እንደው ዝም ብለህ ተለጉመህ ብትቀመጥ ሀቅህን ማንም ሊመሰክርልህ የሚችልን ነገር ይዘህ በዜሮ ስታበዛ እንዳለመታደሉ አሁን አስቸጋሪ የሚሆነው በኢትዮጵያ ፖለቲካ ውስጥ እነሱም እንደሚናገሩት ብዙ ሰርጎ ገቦች ይኖራሉ። ገባህ አይደለም? እነዚህ ሰርጎ ገቦች ደግሞ እንዴት ሊገቡ ቻሉ? እኔ የዛሬ 8 9 ወር ምናልባት ሰምታችሁ ከሆነ ነግሬ ነበር። ማንም እንዳይገባበት strong password ያስፈልጋል። በዘመቻ፣ በጸሎት፣ በልመና አይደለም። ወረቀት ላይ የህዝቡ መሰረታዊ ችግሮች ምንድን ናቸው መጻፍ አለብህ። ይሄ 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 ነው። ማንም ከኪሱ እያመጣ ሲጨምርብህ በዛ busy መሆን የለብህም። 10 ከሆነ 10 ነው፣ 20 ከሆነ 20 ነው። መያዝ አለብህ። እያንዳንዱን ታጋይ መጣ የሚመጣብህ ከሆነ ከዛ አኳያ ነው መፈተሽ ያለብህ። ከዚህ ከጻፍከው ነገር ውጭ መጥቶ የሚያራምድ ካለ፣ የሚናገር ካለ ያ ከአንተ አይደለም። እና ሊያዥ ለገላጋይ የሚቸግር ትግል የምታራምድ ከሆነ አስቸጋሪ ነው። ዋናው ነገር እንዳይመለስ ይሆናል። እሺ፣ ዩናይትድ አማራ የመጨረሻውን፣ ከዛ አዲስ ታይምስ ጋር ሄድና እኔ በጣም ስለደከመኝ እሰነባበታቸዋለሁ ከእናንተ ጋር።
Okay, thank you ቴዲ፣ አመሰግናለሁ። አይ ታሜ መጥቶ ድባቡን ትንሽ ቀዝቀዝ አደረገው፣ ጊዜ ይስጠው፣ የከረረውን ነገር አለሰለሰው። እና እኔ እንዲያው ባለፈውም ብየዋለሁ፣ genuine የሆነ ፖለቲከኛ ስለሆነ እሱ የሚያስበው ቀና አመለካከትና በጣም ስልጡን ፖለቲካ ነው። የአንድ አባባል አለ። 10 ሰዎች ነበሩ። ከ10ሩ ዘጠኙ የአእምሮ በሽተኛ ናቸው፣ አንዱ ጤነኛ ነው። እዛ መሀል ውስጥ ያለው 10 ውስጥ ማን ነው በሽተኛው ሲባል ማን ነው ልንል ነው። ስለዚህ አሁን ኢትዮጵያ ውስጥ ያለው የሰከረ ፖለቲካ ነው። የጥላቻ ፖለቲካ ነው። የአንድን ህዝብ የማጥቃት ፖለቲካ ነው። የተረኝነት ፖለቲካ ነው። የበላይነት ፖለቲካ ነው። አሁን እኛንን በተራው የሚል ፖለቲካ ነው። እዚህ ያየው የሰማ ሁላ ነው። አሁን ይህንን ብትነግራቸው ለእነሱ ቅንጦት ነው። ጆሮ የላቸውም። እነሱን የግድ ምንድነው በመጡበት አመጣጥ ታገላቸው ነው ሊሰጉ የሚችሉት፣ ሊፈሩ የሚችሉት፣ ነገ እንዲያስቡ ሊያደርጋቸው የሚችለው። እና ድካም ጥሩ ነው መጣርህ፣ በጣም ድካም ነው ብዬ አስባለሁ። በተረፈ ግን አንዱ ቅድም ቴዲ ያነሳው፣ እኔም ስከላከል እዚህ የቆየሁት፣ በፋኖ ትግል ውስጥ አንዳንድ ሰዎች እንዲያው በምን category ውስጥ እንደምከታቸው አላውቅም። ትንሿን እውቀት ይዘው ፋኖ ይደራደር አይደራደር እያሉ እዚህ አዛዥና ታዛዥ ለመሆን የሚሞክሩ ሰዎች በርካቶች አይተናል። አንዳንድ የፋኖ ደጋፊ፣ አንዳንድ የአማራ ተወላጅ የፋኖ ትግል የፋኖ መሪዎች የሚሉኝ ነው የምሰማው። ከተደራደሩ እቀበላለሁ፣ አንደራደርም ካሉ እቀበላለሁ። እኔ እዚህ ቁጭ ብዬ በዚህ ውጡ በዚህ ግቡ ልል የሚችልበት ነገር የለም። ትልቁ ችግር የሆነበት ሁላችሁ የምትረዱት፣ በተለይ ደግሞ ሌሎች ኢትዮጵያኖች ልትረዱን የሚችሉት፣ በአማራ ትግል ውስጥ የተሰገሰጉ፣ አንድ እግራቸውን ስርዓቱ ጋር ያደረጉ፣ አንድ እግራቸውን በአማራ ትግል ውስጥ ያደረጉ ስግስጎች አሉ። ትግል ችግር የፈጠረ የለም። ሌላ ማህበረሰብ የሚያዋርዱ፣ ትግሉን divert ለማድረግ የሚሞክሩ፣ አንድ ግለሰብ ነው፣ የአማራ ትግል በአንድ ግለሰብ የሚመራ አይደለም። በጣም በጣም ግዙፍ የሆነ ችግር ያለበት ህዝብ ነው። ይህን ግዙፍ ችግር ደግሞ ለመወጣት ግዙፍ አደረጃጀት ያስፈልገዋል። በርካታ ነገሮች ያስፈልጉታል። ቅድም ተነግሯል። የአሊያንስ ጉዳይ ተነስተዋል። የፖለቲካ ጉዳይ ተነስተዋል። ነገ 4 ኪሎ ብትገባ ምን ታደርጋለህ የሚለው ነገር ሁሉ ተነስተዋል። የኦነግና ስልጣን ላይ ያለው አካል ተነስቷል። አንድ ናቸው አንድ አይደሉም የሚል ልዩነት ተፈጥሯል። ለምሳሌ የአማራ ህዝብ ትግል target ያደረገው ስርዓቱን ማስወገድ ላይ ነው። ከስርዓቱ ተጓዳኝ ሂደን ኦነግ እንዲህ አድርጓል ብንል ኦነግ በአሁኑ ሰዓት እሳቤ አሁን እነሱ በሚሉት እሳቤ ስልጣን ላይ የለም፣ በረሃ ያለው ተብሎ ይታሰባል። ስለዚህ መጀመሪያ ስልጣን ላይ ያለውን አስወግድና በረሃ ላይ ያለውን ደግሞ ምን ማድረግ እንዳለብን እንነጋገራለን የሚለው መናገር አይፈልጉም፣ መለየት አይፈልጉም። ቅድም እንዳለው ቴዲ ሁሉንም አንድ ላይ አድርገህ አመለካከቱ አንድ ስለሆነ ስለሚረዳዱ በጋራ ስለሚሰሩ አንድ እናርጋቸው የሚለውን ነገር ሁሉ የ political step መሄድ ስለማይችሉ ሆን ብለውም የሚሰሩ ሰዎች አሉ። በአማራ ትግል ውስጥ እየመጡ የሚያወኩ በጣም ብዙ ብዙ በርካቶች እኔ በእነሱ በራሳቸው ቋንቋ ጉድፍቻ የሚሏቸው ስብስቦች አሉ። በአማራ ትግል ውስጥ ጉድፍቻ ትልቅ ህዝብ ነው የአማራ ህዝብ። ዝም ብሎ እያብጠለጠሉ መዋል፣ እንደ ተራ አድርገው ችግሮችን ማየት፣ መከራውን ማቃለል፣ ማሳነስ እና እገሌ እንዲህ ያለ እገሌ እንዲህ ያለ እያሉ ትግሉን ለማብቃት የሚፈልጉ ሰዎች ነው። እና ቅድም እዚህ በአደባባይ ላይ ወጥተን እርስ በርስ እንዳንግፋፋ ለአማራ ነው የምንታገል ምንል ከሆነ እርስ በርስ ሂደን እገሌ እንዲህ ያለ እገሌ እንዲህ ያለ የሚባለው ነገር ትክክል እንዳልሆነ ማሳወቅ ያስፈልጋል። ቅድም ራሱ አንድ ወንድሜ ምንድን ነው ያለው? ጀነራሉ ገና መታሰሩን በመንግስት መታፈኑን ያለመታፈኑን በደንብ እንኳን ባላወቀበት ሁኔታ ላይ ጀነራል ገሌ የተባለ ሰው ትግሉን ተቀላቀለ ብሎ ሲናገር እውነት የአማራ ታጋይ እንደዛ ይላል? ለምሳሌ እንዲያው አንድ ጀነራል ወደ ትግሉ ቢቀላቀል ከትግል አንጻር ትናገራለህ ወይ ምን ትላለህ ወይ የሚለውን ነገር ለጊዜው መጠበቅ እንኳን አልተቻለም። እንዲያው ሮጥ ብሎ ዝም ብሎ
ተባለ ነው ያልኩት ወንድም፣ እየተነገረ ነው ነው ያልኩት።
በቃ የጎንዮሽ
ማስተካከል ቴዲ፣ ዜናውን ሳቀርብ ከሰማህ እየተባለ ነው፣ ጥሩ ነገር ነው ነው ያልኩት። ይሄ ጥሩ ዜና ነው፣ የተነገረ ዜና ነው። ስገባ ነው የተነገረው።
እያጠቃለሉ እያጠቃለሉ።
በአጀንዳ የሚወራ ነገሮች ማለት ነው። እና አንዳንድ ነገሮችን እንዲያው የምናውቃቸው የምንሰማቸው እንደ ሚስጥር የምናያቸው ሰዎችን ነገሮችን እንኳን ብንይዛቸው ተገቢ ነው፣ ይጠቅማል እንጂ ጉዳት የለም። ሁሉም ነገር የሰማነውን ነገር ሁሉ እናውራው ካል ትልቅ ችግር አለ ማለት ነው። ስለዚህ በትግላችን መካከል ውስጥ ያለውን ልዩነት ለማጥበብና የትግል የውስጥ ትግል አልጋ ባልጋ አይደለም። ትግል መሬቱ ሁሉ እሾህ ነው፣ ሰማይ ሁሉ እሾህ ነው የትግል ሂደት። ስለዚህ ይሄን እሾህ ነገር እንዴት አድርገን እንሄደዋለን የሚለውን ነገር ማስተካከል ስንችል፣ መነጋገር ስንችል ነው እንጂ በጎን ገሌ እንዲህ ያለ ገሌ እንዲህ ያለ እያልን እየተጓተትን የምንሄድበት መንገድ ይሄ ጠላት አሰራር ነው ብዬ አስባለሁ። እና ይህ ትክክል አይደለም፣ መታረም አለበት ብዬ አስባለሁ። ስለ አማራ የሚያስቡ ሰዎች ካሉ ቅድም አንድ ወንድሜ እዚህ ቅድም ምን አለ መሰለህ፣ በጣም important እውነት ቴዲ፣ እናቴ አማራ ነች ነው ያለው አሩሲ፣ አባቴ ኦሮሞ ነው ያለው። የእናቱን ዘር ቢጠፋ ይጥፋ ብሎ የእናቱን ዘር ለማጥፋት ቆርጦ ባመነበት የተሰለፈ ሰው ነው ያ ሰው። አብይ አህመድ እንደዛ ነው። እናቱ አማራ ነች ይባላል። እርግጠኛ መሆኑን አላውቅም። አባቱ ኦሮሞ ነው። አብይ አህመድ አሁን ምን ያህል ለአማራ ጠል ሆኖ አማራን እያጠፋ እንዳለ ማየት ነው። ስለዚህ ወደ አማራ ትግል ስንመጣ ከምንወላውል ይልቅ የአማራ ሕዝብ ትግል ጥያቄዎች ምንድን ናቸው ብለን የዚህን ሕዝብ ትግል እንዴት አድርገን መታገል ያለብን። እኔ ግለሰብ ላፈቅር አለ በአማራ ትግል ውስጥ ገባ ግለሰብ የተለየ ሚና ሊኖረው ይችል ይሆናል። የግለሰብ ፍቅር አለ ያለ የዛ ማህበረሰብ ትግል የዛ ማህበረሰብ እገዛ እንዴት አድርገን እናስኪደው፣ okay፣ እንዴት አድርገን እናስኪደው በሚል መንገድ ላይ ብናየው ጥሩ ነው ብዬ አስባለሁ። በተረፈ ግን በአማራ ትግል ውስጥ በርከት ያሉ ጉድፍቻዎች ስላሉ በጣም አስቸግረዋልና መስተካከል አለባቸው ብዬ አምናለሁ። አመሰግናለሁ ቴዲ፣ እግዚአብሔር ያክብርልኝ። ሁላችሁም ሰላም ናሉ። ምናልባት ካስፈለኩም አለ።
Thank you፣ ከልብ አመሰግናለሁ። አዲስ ታይምስ ምንድን ነው አንተስ?
እንትን አለ። እሺ ቴዲ።
አታርዝሙ፣ አታርዝሙ። ስለደከመኝ ተሰነባብተን ምን ላይ
አላደርግም። እኔ ምን መሰለህ፣ at the end of the day የራሳችን መድረክ ስላለን የአማራን ጉዳይ በሌላ ቦታ አነሳዋለሁ። እኔ generally አንተም ትላለህ ጥሩ ነው። እዚህ ጭቅጭቅ መድረክ ባይሆን አሪፍ ነው። የሀሳብ ልዩነት አለ፣ እዛ እንፈተዋለን። ዋናው ነገር ምን መሰለህ፣ እኔ የማምንበት እንደው የኔ wish ማለት ነው፣ ይሄ አማራ ማን ነው የሚለውን ነገር ሁሌ በጣም አጨቃጫቂ by the way ቤተልሔም ታፈሰ በጣም አነጋጋሪ ሚስት ታውቃታለህ። እና ሰሞኑን የሰጠችው መግለጫ አለና ቤተልሔምን እኔን የሚያጠቁኝ የነበሩት የአማራ ብሔርተኞች ዛሬ ደግሞ የተለየ ሀሳብ ሳራምድ የኦሮሞ ብሔርተኞች በቃ በጣም አስቀያሚ አድርገው ይስሉኛል፣ ይጫወቱብኛል ምናምን። እና ብሔርተኝነት ከብሔርተኝነት የዝንጀሮ ቆንጆ የለውም ብላ ምን በተወሰነ መንገድ ትክክል ነው። ይሄ አሁን አማራ መርጦ አይደለም ብሔርተኝነት ውስጥ የገባው። እና ግን ምንድነው symptom ኡ አለ። Symptom ኡ ምንድነው? ሀሳብ ስታነሳ እናት አባት ጋር ይሄዳል፣ አያት ጋር ይሄዳል፣ ሚስት ጋር ይሄዳል። በጣም አላስፈላጊ ነገር ውስጥ ይገባል። ይሄ የብሔርተኝነት አንዱ መጥፎ ጎኑ ነው እና በተቻለ
እኔ በዚህ አጋጣሚ እንደውም ያው አደባባይ ላይ ስላለ አንድ የምታዘበውን ነገር ልንገርህ። አየር ላይ ያሉትን ተዋቸው።
ምናልባት ጨምቀህ ብትይዛቸው ወይ አማራ አይደለሁም የሚሉ ናቸው። መሬት ላይ ያለውን ትግል በአግባቡ የማይገባቸው ናቸው። መሬት ላይ ያለውን ትልቁን ህዝብ ከግምት ማስገባት አለባቸው። ቀልድ ላይ አይደለም ያለው። በእናንተ በታጋዮች መካከል ያለው እናንተ ተሰደብኩኝ ተዘለፍኩኝ ብላችሁ ቀኑ ሙሉ የምታወሩት፣ መሬት ላይ ያለው ህዝብ እኮ የመገደል ነው አይደለም፣ የመገፋት ኢሰብአዊ ድርጊቶች ናቸው የሚፈጸሙበት። እሱን እንኳን ከግምት አስገብታችሁ ያንተ መሰደብ ምንድን ነው? ሁለተኛ፣ በተለይ front ላይ ላላችሁ ሰዎች፣ ታጋይ የሆናችሁ፣ የሀሳብ leader የሆናችሁ ሰዎች ከአንደበቶቻችሁ የሚወጧቸው ንግግሮች በጣም ወሳኞች ናቸው። አሁን የጎንዮሽ ውጋት ውስጥ ስለሆንክ ሰዎች ደውለውብህ ይውጋጉሃል፣ የሆነ የሆነ ነገር ያናግሩሃል። አንተ የዛን ጊዜ ትንፋሽን ዋጥ ማድረግ መቻል አለብህ። ካልሆነ መሰለህ አንተ ራስህ issue ነህ። ትልቁን አጀንዳ ለመናገር መጥተህ አንተ ላይ ራሱ ጥያቄ ይነሳል። አንተም ሌላ ላይ ጥያቄ ታነሳለህ፣ ሌላውም አንተ ላይ ጥያቄ ያነሳል እና በጣም ወሳኝነት አለው ብዬ አስባለሁ። እና ይሄ ለማንም ብለህ የምታደርገው ነገር አይደለም። የህዝቡ ጉዳይ ገብቶ ለህዝቡ ብለህ የምትታገል ከሆነ ሁሉ ነገር ለህዝቡ መስጠት አለበት ብዬ አስባለሁ። በተረፈ ግን የብሔር ፖለቲካ ውስጥ ከገባ ባህሪው የብሔር ፖለቲካ አንተ ራስህ እስረኛ ነህ እኮ መጀመሪያ። እስኪ ከሌላው የተለየ እሳቤ አራምድ። ቀደም ሲል ስናገር የነበረው ነገር እኮ ነው። ከሌላው የተለየ እሳቤ ካራመድክ ስም ይለጠፍብሃል። ይሄ ስለማሰበው ነው። በኦሮምኛ ቋንቋም አለ፣ በትግርኛም አለ፣ በከምባትኛም፣ በሀዲኛም፣ በሁሉም ብሔር ውስጥ አለ። እንደ ቡድኑ እንደ majority ነው እንድታስብ የሚደረገው የሚፈለገው። ከዛ ካፈነገጥክ ምንም እንኳን ተራማጅ አስተሳሰብ ቢኖርህ አትፈለግም። ምናልባት እኮ ያንተ ነጥብ ቅድም ስነግራቸው ነበር። የኮሎኔል አጥናፉ አባተን ታሪክ ስነግራቸው ነበር። የአጥናፉ አባተ ንግግር 1967 ላይ የተናገረው ንግግር ኢትዮጵያ የሚያስፈልጋት command economy ሳይሆን mixed economy ነው፣ ቅይጥ ኢኮኖሚ ነው ብሎ የተናገረ ሰው አንተ የኢህአፓ ሰው ነህ፣ አንተ ሰርጎ ገብ ነህ ብለው ነው የገደሉት። ከ15 ዓመት በኋላ ግን የኮሎኔል አጥናፉ አባተ ንግግር ትክክል ነው ብለው ጠረጴዛ ላይ መጡ። Too late። ጀነራል ሚካኤል አንዶም፣ ጀነራል ተፈሪ በንቲ የተገደሉበት የተበሉበትን መንገድ ብታይ ዛሬ ትክክል ባትሆን ጊዜ ይፍታው። በቃ የሀብታሙ ሀሳብ as long as በአማራ umbrella ውስጥ ካለ እንደ ወንድም ይቀበለዋለሁ። ዛሬ ካልገባ ነገ ሊገባ ይችላል። ለዛ ነው ብዙ ጊዜ የምነግራቸው አንድ የአማራ ተወላጅ ብአዴን ነኝ ብሎ ከመጣ ይሁና። ለምንድን ነው የምትገፋው? ለምንድን ነው የምታባረው? አማራ ነው እኮ። ሲገደል ካራ ሲያርፍበት እንደ አማራ ነው የሚያርፍበት ያ ልጅ። አሁን በሀሳብ ነው የተለያየው። ወይ ወደ እሱ ሀሳብ ትመጣለህ ከጊዜ በኋላ፣ ወይ ወደ አንተ ሀሳብ ይመጣልና መገፋፋቱም ራሱ ማቆሚያ የሌለው ነገር ነው። ስትገዳደል ስትታኮስ የጎንዮሽ ውጋት ላይ ትልቁን image እንዳታጣው ይሆናል። ያ ደግሞ ያንተ ብቻ ጉዳት አይደለም፣ እንደ ሀገርም ጉዳት ነው። ይሄ ለአማራ ብቻ የመጣ አይደለም። የአማራ ትንሽ ለየት የሚለው ምን መሰለህ? የአማራ ለየት የሚያደርገው የአማራን የንግግር ቋንቋ ሁሉም ይሰማዋል። ሁሉም ስለሚሰማው አዲስ መስሎ ታየ እንጂ ሁሉም ጋር ያለ ነው። በተረፈ ግን ትልቁን ምስል ከፊት ማስቀመጥ አለባቸው ብዬ አስባለሁ። ያ ነው መደረግ ያለበት።
እኔ ምን መሰለህ፣ ቅድም ታሜ ያለው ነገር አለ። የአማራ አንተንም በደንብ አንስተዋል። እኔ አማራ big picture ትልቁ የመታገያ cause አለው፣ እውነት አለው። ያንን እውነት ጭቃ ውስጥ ሳንቀባው፣ ያንን እውነት ሳናደበዝዘው በራሱ በልኩ ማስኬድ እንችላለን። ችግሩ ምንድን ነው? ልክ አንተ እንዳልከው የተለየ ሀሳብ ስታራምድ በሀሳብ ልዩነት ውስጥ ይለጠፍብሃል። ወይ እንደዚህ ነው፣ ወይ መንግስት የለጠፈ ነው ይባላል፣ ወይ ብአዴን ነው ትባላለህ፣ ወይ ደግሞ ደምና አጥንቱ ይመረመራል። እና ይሄ አይነት የቆሸሸ ፖለቲካ መወገድ አለበት፣ መግባባት መቻል አለበት። ሁሉንም እኔ ቴዲ አንተ እንዳልከው እዚህ እኛ ዲፕሎማሲ vocal ደግሞ ምንድን ነው የሚባለው የ advocacy ምናምን ነው የምንሰራው። ከዛ ገንዘብ ነው የምንረዳው። ከዛ ውጭ ሌላ ነገር እኮ የለንም። የኔ opinion የአማራን 4 ኪሎ ሊያስገባው የሚችል ምናልባት ትንሽ አስተዋጽኦ ሊሰጠው ይችላል እንጂ ምንም ነገር አይደለም። የኔ opinion እንትን አይደለም። ይሄ ምንድን ነው deal breaker አይደለም። ገብቶሃል አባባል? ልክ የአማራ መሞቻ መዳኛ አይደለም። ልክ እንደዛ የሚቆጥሩ ሰዎች አሉ። ስህተት ነው። እኔ ስናገር ከመቻቻል እና ከመደማመጥ በሀሳብ ከመሟገት ይልቅ ቶሎ ወደ ጸብ፣ ቶሎ ወደ ልዩነት፣ ቶሎ ወደ labeling ከዛ እንውጣ። ይሄ አያስፈልግም። ይሄ በሁሉም በኩል የሚደረግ ነው። ይሄ ቢበርድ ጥሩ ነው እላለሁ። የሀሳብ ልዩነቱን ማጥራት። At the end of the day ግን እኔ ምን መሰለህ most የምሰራው ማለት ነው ቴዲ፣ አሁን አሁን ላይ ያው ብዙ ሰው ልክ እንዳልከው የአማራ ትግል ብዙ በደል የደረሰበት፣ ግፍ የደረሰበትም ነው። ያ ብዙ የተማረረ ህዝብ አለ። I understand። Same time ደግሞ የሚያጠፉ ሰዎች አሉ። ምንድን ነው እሳትን በእሳት ብለው እኛ የምንጠላውን አማራ ህዝብ ላይ የተደረገውን የፖለቲካ ትርክት ሌሎቹ ላይ እያደረጉ የአማራን ትግል እያጠለሹ፣ እያቆሸሹ፣ ነገ ከነገ ወዲያ ወደ 4 ኪሎ የምንሄድበትን መንገድ እየዘጉ ያሉ ሰዎች አሉ። 4 ኪሎ ስልክ መብታችንን የምናስከብርበት፣ ወደ ኢትዮጵያ ሄደን ከሌሎች ኢትዮጵያ ጋር ተመካክረን የአማራን ጥያቄ እንዲመለስ የምናደርግበትን መንገድ እየዘጉ ያሉ፣ ከሌላው ማህበረሰብ ጋር እያጣሉን ያሉ አሉ። ይሄን ደግሞ እኔ መታገል አለብኝ ብዬ already እየታገልኩ ነው በውስጥ። አሁን የሚወረወረብኝ ድንጋይ በብዛት ከዛ የተነሳ ነው። እና I understand፣ ነገ ከነገ ወዲያ ሁሉም ሲረዳ ያ ነገር እየጠራ ይሄዳል። ግን አስፈላጊ ነው ቴዲ፣ እኛ የማህበረሰብ ላይ እኛ ላይ የደረሰው፣ እንደ ማህበረሰብ አማራ ህዝብ ላይ የደረሰውን ነገር ሌሎች ላይ እያደረስ ከሄድ ተመሳሳይ ነገር ለውጥ አይመጣም። We go on vicious circle፣ ገብቷል። ነፃነትም አናገኝም። ይሄንን ከስራችን እያስተካከልን ፋኖች ትክክለኛውን መንገድ የያዙትን ፋኖች እየደገፈ ትግሉ ወደ መስመር እያዘ እንዲሄድ ነው እኔ የምፈልገው። ያንን እያደረግኩ ነው ብዬ ነው የማስበው። ያ ማለት ግን እኔ አልፋና ኦሜጋ ነኝ፣ እኔ ችግር የለብኝም አለ። ችግርም ሲኖርብኝ ደግሞ አድምጬ የሚስተካከለውን አስተካክዬ እሄዳለሁ ማለት ነው። እንደዛ ነው የማስበው። ቴዲ ደክሞሃል፣ I know ደክሞሃል፣ ታስታውቃለህ። ሌላ እንግዲህ እኔም ዛሬ አብሬ ቁጭ አልኩት። ቅድም ነበር የምወጣው። ሚስቴ አሁን በር የከፈተችው ሚስቴ ነች እና አትመጣም እንዲ
እውነት ለመናገር እኔ ስጀምር ዘጠኝ ሰው ማስገባት አልፈልግም ብዬ ነው ስገባ ምዬ ነው ብለው ዛሬ ስድስት ሰው ነው ማስገባው ብዬ፣ ግን ደግሞ እንዲሁ ማለላቸው ሰዎች ይመጣሉ። አሁን ስድስት ሰው ባስገባ ይህን ያህል የሚቆየውን ቢያንስ በግማሽ ይቀንስልኛል።
ግን ነው ከአንተ በላይ የሚሆን ነገር የለም። አንደኛ ውይይትም ደግሞ ተደጋጋሚ ሀሳብ ስለሆነ ቴዲ በተቻለ መጠን ሰውንም ቀንሰው፣ ሰውንም በጣም እኔ ዛሬ አሁን በዚህ ሳምንት ባልገባ next week እገባለሁ። እየቀነስከው ግን ጥሩ ውይይት የምናደርግበት፣ ሁሉም ሰው ግዴታ እድል አትስጠው። እየቀነስክ የጠራ ውይይት እንዲሆን አድርገው ለሌላ ጊዜ።
ያው የገቡም ዘጠኙም ሀሳባቸው እንዳየኸው ነው። በጣም አሪፍ ከአንዱ በስተቀር።
እኔ እንደውም ጣልቃ እንዳልገባባችሁ እንጂ፣ ድምፅ ይሰማቸዋል። ጣልቃ እንዳልገባባችሁ እንጂ በተለይ ከውይይት በፊት ከብዙ አቅጣጫ የምትሰበስበው ሀሳብ በጣም ወሳኝ ነው። At least sample ኡን ትወስዳለህ። ምን አይነት ነገር ነው ማህበረሰቡ ውስጥ ያለው የሚለው እሱን አትተው፣ እንደውም ጨምረ አገር ቤት ያሉ ሰዎች እዛ ነፃነት የላቸውም፣ ሚዲያ ማውራት አይችሉም። ግን በነፃነት እንዲያወሩ ብታደርግ እዚህ ደግሞ
ቴዲ፣ ዩናይትድ ጋር ብዙ ልዩነት አለኝ ግን
እኔ በ3 ደቂቃ ነው የምጨርሰው።
በአንድ ታሚ ለወጣ ስለሆነ ይቀጣል ስለቸኮልኩ ነው ይቀጣል።
በ3 ደቂቃ ጨርሼ ሁላችንም እንሄዳለን።
Okay.
ዩናይትድም ጋር ልዩነት አይኖርም። This politics አየህ፣ ሀሳብ ላይ አሁን መሬት ላይ ያለው እውነታ አለ አይደለም። ከዩናይትድ ጋር ከኦሮሞ ፖለቲከኞች ጋር ስራ፣ ከሀዲያዎችም ጋር ስራ፣ ከጉራጌዎችም ጋር ስራ፣ merge ፍጠሩ። እኛ አሁን አማራ እንደ አማራነቱ 4 ኪሎ መግባት ችግር ይፈታል ብዬ ነው ያላሉ። ኦሮሞም እንደ ኦሮሞነቱ 4 ኪሎ ገብቶ የሚፈታ ችግር ኢትዮጵያ ውስጥ የለም። የሚፈታ ቢሆን አሁን የኦሮሞ ልጆች ያርፉ ነበር። ስቃይ ላይ ናቸው፣ እስር ቤት ናቸው፣ ይገደላሉ። በዚህም በዚህም የሚያልፈው ወላፈን ይመታቸዋል። ስለዚህ እንደ ብሔር የምንገባ ሳይሆን በሽተኛ ያደረገን system ኡ ነው። Okay፣ system ኡን ነው ማከም አለብን። ብዙ ጊዜ አውርቻለሁ እዚህ ቤት፣ 3 ደቂቃ ስለሆነ ቶሎ ነው የሚጨርሰው። 70 ዓመት በብሔርተኝነት መንገድ ኮትክቶ ያሳደጓቸው ፖለቲከኞች፣ የእነሱ ተተኪዎች ምናምን 70ውንም ዓመት ስለ system ኡ ጤንነት ቢሰሩ ኖሮ ዛሬ ኢትዮጵያ ከአሜሪካ የተሻለ ዲሞክራሲ ይኖራት ነበር። የሰሩት ግን የኔ፣ የኛ፣ የኔ መሬት፣ የኔ ዛፍ፣ የኔ ቀለም፣ ተጎድቻለሁ፣ ተበድያለሁ። የበደለኝ ግን system መሆኑን እንክዳለሁ። ነገ አሁን እንደ አማራ ታግሎ መጥቶ 4 ኪሎ ቢይዝ ሁላችንም ሌላ መልክ ነው የምንይዘው። አማራ በደለኝ ወደ ማለት እንሄዳለን። ኦሮሞ በደለኝ ወደ ማለት እንሄዳለን። ያ እንዳይሆን በስም በህዝብ ስም ተመጥቶ 4 ኪሎ ተገብቶ የሚፈታ ችግር ይኖራል ብዬ አላስብም።
ቢያንስ bridge ለመፍጠር strategic alliance እንዴት በፖለቲካ ዓለም የጋራ የሆነ ነገር እንዴት ይጠፋል? ሰጥቶ መቀበል እስካለ ድረስ። ስለዚህ ከአማራ ወንድሞች ጋር ብቻ አይደለም፣ ከኦሮሞ ወንድሞች ጋር ካልሰራ የኢትዮጵያ ችግር የትም እዚቹ እየሞተን ነው የሚኖረው እንጂ የትም አንደርስም። ስለዚህ እሱ ላይ እኔ ብዙ ዋጋ እየከፈላችሁ ነው። ልዩነቶች አሉ። ገና ከተመሰረታችሁ 2 ዓመት 3 ዓመት ነው። ብዙ 50 ዓመትና 30 ዓመት ከመጣው ብሔርተኛ ጋር compare ማድረግ ከባድ ነው። ብዙ ምዕራፍ ገና የምትሄዱበት ነው። ስለዚህ በአንድ ዓመት ውስጥ ጎጃም ከጎንደር ጋር ከወሎ ጋር ተለያይተዋል ብዬ እኔ ጃጅ አላረግም። ምክንያቱም በሚቀጥሉ ዘመናት በዚህ ከቀጠሉ ችግሩ ራሱ ሸዋውን ከጎጃም ጋር ይሰፋል። አንድ አሉ አማራጭ ሲያጡ ይሰፋሉ። እኔ ግን በዛ spirit እንዲሆኑ አልፈልግም፣ በግሌ አልፈልግም። ብዙዎቹ ራሳቸው አንድ አልሆኑ፣ መዋጋት አይችሉ ምናምን፣ ችግር ራሱ አንድ አደርጋቸዋል። እኔ ግን በችግር አንድ ሆኖ አማራ ሆኖ እንዲመጡ አልፈልግም። ሰው ሆኖ እንዲመጡ ነው የምፈልገው። ሰው የሚኖርባትን ምድር ነው የምንመኘው እንጂ ሁሉም በብሔሩ ተሰባስቦ እርስ በራሱ ሌላ አንዱ delete እያደረገ የሚሄድበት ኢትዮጵያን አልመኝም። ስለዚህ እነሱ ሳይደራጁም የተሻለች system የተሻለች ሀገር ያለች ሆና ማለት ነው የሚፈልገው ፖለቲካ ነው። ልዩነቶቻችንን በአንድነት ጠረጴዛ ላይ ቁጭ ብለን ሰጥቶ በመቀበል ፖለቲካ ከሌሎች ብሔር ብሔረሰቦች ጋር ቁጭ ብላችሁ ህገ መንግስቱ ላይ መስራት ነው፣ institution ኦች ላይ መስራት ነው። እሱ ላይ ሁላችንም ከዘመተን በቀላሉ የሁሉም ህዝብ መከራ ከጫንቃው ይወርዳል ነው የሚለውና ቀለል እናድርገው ማለት ነው። ቴዲ ልጨርስ።
ከልብ አመሰግናለሁ ስለመጣችሁ። በሚቀጥለው ሳምንት እሑድ እንገናኛለን። ላሰናብታችሁ።
Thank you, ሁላችሁም አመሰግናለሁ።
እሺ።
Next week እንገናኛለን።
አመሰግናለሁ። Thank you. ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? እንግዲህ።